ከዚህ በፊት ቤተ ክርስቲያንን ለማያውቋት ቤተ ክርስቲያንን እንዲያውቋት ነው። Okay፣ አውቀውም ሲሆን ሳያውቁ ቤተ ክርስቲያንን ጥለው የወጡ ወንድሞች ወደ ቤተ ክርስቲያን እንዲመለሱ፣ ቤተ ክርስቲያን ደግሞ በሌሎች ቤተ እምነቶች ተሰብኳቸው ጭራሽ ቤተ ክርስቲያንን ላለማወቅ ማለት ተስፋ የማያደርጉ ብዙ ፕሮቴስታንት ወንድም እህቶች አሉ። ስለ ቤተ ክርስቲያን ደግሞ ከኛው ከኦርቶዶክሳውያን ማንነቷን መግለጥ ነው። ከዚያ በተጨማሪ ደግሞ በቤተ ክርስቲያን ውስጥ ያሉ ደግሞ ቤተ ክርስቲያናቸውን አውቀው በቤተ ክርስቲያን እንዲጸኑ ነው እንጂ ሌላ ምንም የተለየ intention ወይም ደግሞ ዓላማ ሊኖር አይችልም። የምንገባበት ዓላማ ማለት so ፕሮቴስታንትን ስለጠላናቸው አይደለም ስለ ቤተ ክርስቲያናችን የምናስተምራቸው ማለት እነሱ እንዲድኑ ስለምንፈልግ ነው። ስለ ቤተ ክርስቲያን እንዲያውቁና አውቀዋት ደግሞ እውነተኛ ወደ ጌታ አካል ወደ ሆነች ወደ ቤተ ክርስቲያን እንዲመለሱ ካለን ፍቅር የተነሳ ነው። Okay፣ በየዕለቱ ወይም ደግሞ ከእግዚአብሔር አብ ከክርስቶስ እንደመወለዳችን አንጻር የክርስቶስን ወይም ደግሞ የእግዚአብሔርን ቅድስና ወይም ደግሞ የእሱን የባህሪ ተካፋዮች እንድንሆን የተጋበዝን ወይም ደግሞ የተጠራንን so ያንን ስለሚያስገድደን ነው እነሱን በፍቅር ወደዚች ቤተክርስቲያን ምንጠራቸው ማለት ነው። ለዛ ማቴዎስ ወንጌል ምዕራፍ 5 ምን አለ? የሚወዷችሁን ብትወዱ ምን ዋጋ አላችሁ? አሕዛብም ወይም ደግሞ ጣዖት አምላኪዎቹም ይህንን ያደርጉታል አለ። ነገር ግን እናንተ ከሰማይ ከአባታችሁ መሆናችሁ ይታወቅ ዘንድ የሚጠሏችሁ ራሱ ውደዱ አለ። Okay፣ እሱ የሰማይ አባታችሁ በኃጢአተኞችም በጻድቃንም ላይ ዝናቡን ፀሐዩን ያወጣል ያዘንባል ብሎ ተናገረ። እኛም ይህንን ትምህርት ለሁሉም ነው ለሙስሊሙ፣ ለፕሮቴስታንቱ፣ ለኦርቶዶክሱ በቻልነው መጠን እግዚአብሔር በረዳን መጠን የምናውቀውን ለወንድሞቻችን share እናደርጋለን። ይህንን ሰምቶ የተጠቀመበት ይኸው እየተመለሱ ነው። እግዚአብሔር ይመስገን። እውነተኛይቱ ቤተክርስቲያን እያወቁ ነው። ይሄ ከምን የመነጫ ነው ማለት መሰረቱ ወይም ምንጩ ከምንድን ነው? ለእነሱ ካለን ፍቅር የተነሳ ማለት ነው። ለማንኛውም ሰው ካለን ፍቅር የተነሳ እውነት እንዲያውቁ ከመፈለግ የተነሳ ማለት ነው። ራስ ወዳድነት ክርስትና ስለማይደግፍ ማለት ነው። Okay፣ አንተ ያወቅከውን ለወንድም ማካፈል፣ እኔ ያወቅኩትን ለወንድሜ ማካፈል፣ ከዛ ደግሞ ያንን መዳን አብረን እንድንወርሰው ከመፈለግ የተነሳ ነው እና ሌላ intention የለንም። እንወዳቸዋለን። ስለምንወዳቸውም የምናውቃትን ያገኘነውን መዳን እነሱም እንዲያገኙ በእግዚአብሔር በረዳን መልኩ እየሞከርን እየጣርን ነው። እንደ ወንድ ማለት እንደ መምህራን አይደለም፣ መምህራን አይደለንም፣ እንደ ወንድሞች እሱን ነው እየሞከርን ያለ ነው ማለት ነው። እሺ ቀጥል ጋዴ።
ይቅርታ bro፣ እስኪ እግዚአብሔር ያክብርልህ ሀሳቡ። Dear Fact ኦርቶዶክስ ነህ ሲጀመር ከስር መሰረቱ ራሱ? እኔ አንዳንዴ ሰው ለምን እየዋሸ እንደሚገባ አይገባኝም። እኔ ምንም
ልመልስልህ ጋዲ።
Page ን በሌላ ስልክ ገብቼ እያየሁ፣ ቆይ፣ page ን በሌላ ስልክ
ልመልስልህ። አውቃለሁ። አዎ ክፍት ያደረኩት ለዛ ነው እንድታዩት ነው።
ቆይ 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 እሱ አሁን በአንተ ጭንቅላት ልክ አይደለም ክርስትና የሚለካው።
ብዙም እንትን የሚል ነገር አይደለም።
ይቅርታ አድርግልኝና እግዚአብሔር በገለጠው እውነትና fact ነው ክርስትና የሚለካውና page ን ገብቼ እያየሁት ነበረ።
እውነት እውነት ነው።
ሙሉ ለሙሉ በሚባል ደረጃ የጴንጤ መዝሙር ነው አይደል? Profile በሙሉ።
ኦርቶዶክስም አለው፣ ያው ፕሮቴስታንት አንዳንድ መዝሙሮች ረጋ ያሉ ይሄ ግጥሙ በጣም የምሰማቸው አይነት ሲሆኑ ይሄ ትምህርቱ የሚጋጭብኝ ካልሆነ ዝም ብዬ እሰማለሁ። የአሁኖቹን ነው የማልሰማው። ምናልባት አሁን ላይ የሚወጡ መዝሙሮችን በጭራሽ አልሰማም።
አሁን እሱ ነው አሁን እሱ ምንድን ነው ምን መሰለህ፣ ቅድም ስምህን ኤርሚያስ ብለህ ተናግረሃልና እሱ የአንተ እሳቤ ነው። Okay፣ እሱ የአንተ mindset ነው። የትኛዋ ቤተክርስቲያን ናት እንደዛ ብላ ያስተማረች? የጴንጤ መዝሙር መስማት ችግር የለውም፣ የጴንጤ ስብከት መስማት ችግር የለውም ብላ ያስተማረች የትኛዋ ቤተክርስቲያን ናት?
እኔ እንዲህ የእነሱ ስለሆነ አይደለም። አሁን ከሌ ከሌም ለማለት አሁን ልክ ነኝ ልልህ አይደለም፣ ግን ያን ያህል ክፋት አለው ብዬ ስለማላስብ ግጥሙ ከመጽሐፍ ቅዱስ ጋር ከኦርቶዶክስ አስተምሮ ጋር የሚጋጭ ካልሆነ ዜማውም ይህን ያህል እንትን ማይል ነገር ከሆነ ዝም ብዬ እሰማለሁ። ሙሉ አዳማጭ አይደለሁም፣ ግን በጣም ስለ ክርስቶስ ልቤን የሚነካ አይነት መዝሙር ከሆነ
አዎ፣ ስለዚህ ይኸው እንዲህ እናድርግ እንዲህ እናድርግ በቃ እንዲህ እናድርግ።
እሺ።
ከአሁን በኋላ ምን እናደርጋለን መሰለ፣ live ን በምንገባበት ሰዓት ላይ በመጀመሪያ ደረጃ ልክ አይደለም። Okay፣ አሁን አንተ ነህ እንግዲህ ያው ክርስቲያን ነኝ ኦርቶዶክስ ነኝ ብለህ ተናግረሃል። እኛ ችግር የለውም ቃልህን ወስደን እውነት ነው የምትናገረው፣ ድምፅህን የምሰማው ትልቅ ሰው ትመስላለህ እና እውነት ነው የምትናገረው ብለን assume አድርገን እንደ እውነት ተቀብለን move on እናደርጋለን። ነገር ግን ከዚህ በኋላ አሁን አንተ የምርም ክርስቲያን ከሆንክ የመጀመሪያ ነገር ማድረግ ያለብህ ነገር ቤተክርስቲያን ያላለችን ነገር የትኛውም ሰው የጴንጤ መዝሙር መስማት በቤተክርስቲያናችን አይቻልም። በቃ okay፣ ከህብረቱ ውጭ የሚዘመር ከጌታ ህብረት ውጭ የሚዘመሩ ዝማሬዎች በሙሉ መዝሙር መስማት ልክ ነው የሚል ማንም ሰው የለም። ስለዚህ አንተ የምርም ክርስቲያን ከሆንክ የምርም ደግሞ ለምንድን ነው ይህን የምናደርገው? የዋህዴ ቅድም እንዳለ ዋና ዓላማ አለን። ከዛ ባለፈ ደግሞ ይመስለኛል church የሚለውን የቤተክርስቲያን concept ላይ ብዙ I think ብዙ ጊዜ ecumenism አይነት mindset ያላቸው አንዳንድ ሰዎች አሉ እና የኦርቶዶክስንም ስብከት የጴንጤንም ስብከት፣ የኦርቶዶክስንም መዝሙር የጴንጤንም መዝሙር እና እንደዚህ አይነት mindset ያላቸው ሰዎች አሉና ይሄ ደግሞ ልክ አይደለም። ስለዚህ ምን ታደርጋለህ መሰለህ፣ እንደው ቅንም ከሆንክ አሁን እንግዲህ እኛ ታናናሽ በእድሜ ከአንተ ልናንስ እንችላለን። እዚህ ጋር ያሉ guest ላይ ያሉ ወንድሞችም ከአሁን በኋላ እንደዚህ አይነት ነገሮችን አታድርግ። Okay። አሁን ሰው comment ላይ ውሸቱን ነው፣ ኦርቶዶክስ አይደለም ጴንጤ ነው ጴንጤ ነው እየዋሸ ነው እያጭበረበረ ነው እያሉ comment ላይ ሰው የሚጽፍብህም ሰውንም ግራ okay ሰው ግራ እንዲጋባም ትጋብዛለህ እና ከእንደዚህ አይነት ነገር ብንቆጠብ እሺ። ሁለተኛ ደግሞ church ቤተክርስቲያናችን መዝሙር አላጣችም። ቤተክርስቲያናችን ስማኝ በደንብ፣ ቤተክርስቲያናችን እያንዳንዱ የሰውን ስሜት የሚገልጽ እያንዳንዱን ማለት ነው እያንዳንዱን የሰውን ስሜት የሚገልጽ እልፍ አላፍ መዝሙር አላት። እልፍ አላፍ የንስሐ በለው ራሳችንን ዞረን እንድንመለከት ይሄ life ህይወት ላይ ተስፋ የቆረጡ አይነት ሰዎች ለእንደዚህ አይነት ሰዎች የሌላት የመዝሙር አይነት የለም እና ቤተክርስቲያን ሙሉ ናት። Okay፣ ቤተክርስቲያን ስለሆነ ነገር መዝሙር ሳይኖራት እንደው ሌላ ቦታ ሄደ ቢጎላት ኖሮ አይ በቃ እዚህ እንደዚህ አይነት መዝሙር ስላላገኘው ሌላ ቦታ ሄጄ ነው ይባላል እና ከእንደዚህ አይነት action at least እንድትቆጠብ እኔ እንደ ታናሽ ወንድም እመክርሃለሁ። የምርም ክርስቲያን ከሆንክ አሁን ከወጣ በኋላ በጴንጤ መዝሙር ምናምን post ያደረካቸው ነገሮች አጥፋቸው። ከዚህ በኋላ ግን የእኛ live session እየመጣ እግዜር በረዳና ባገዘን መጠን ደግሞ እንማማራለን። Okay፣ ቤተክርስቲያንን የበለጠ እንድታውቃት አሁን እኔ ከአንተ ንግግር እንደተረዳሁት church ንም በደንብ የቤተክርስቲያን እሳቤንም በደንብ understand ያደርካል መሰለኝም እና እንደዛ ብታደርግ መልካም ነው ብዬ አስባለሁ ወንድማችን ኤርሚያስ።
እሺ ያው ሀሳብን ሙሉ እቀበላለሁ። ያው አሁን እዚህ ላይ ያው ብዙ ሰዎች ስላለው ማንሳትም የሌለብኝ ነገር አለ። በዚህ ሀሳብ ላይ እኔ ማስበው ማለት ነው። ስለ መዝሙሩም አጥፎም ያልከኝ ልክ ነው ማለት ትክክል ነኝ ብዬ 100% አይ እናንተ ሀሳብ ልክ አይደለም ማለት አልችልም። ልክ ናቸው። ቤተክርስቲያን የራሷ መዝሙር አላት። ብዙ መዝሙሮች አሉን። ስለ ሀዘንም ስለምንም ስለ ስደትም ስለ ሁሉም ነገር አለ እና እሱን መስማት ይቻላል። እውነት ነው። ግን by the way እዚህ ላይ አልጠይቅ እንጂ detail ሀሳቡ ከኛ ካልተጋጨ ከኛ ከቤተ ክርስቲያናችን ጋር የማይጋጭ ሀሳብ ስለ ክርስቶስ የሚዘመረው ላይ ክርስቶስን እንደ ምንድነው እንደ ጓደኛ እንደ ሁሌ አማላጅ እንደሆነ የሚናገር መዝሙር አይሁን እንጂ ምንድነው በጣም ክፋቱ አሁን ክፋቱ አልታየኝም።
አዎ እሱ ከክፋት አንጻር አይደለም። አሁን ምን መሰለህ፣ ይሄ የ emotion ጉዳይ አይደለም። ሃይማኖት ሲባል ምንድነው? ከእግዚአብሔር የመጣ መገለጥ አለ። Okay፣ ከእግዚአብሔር የመጣ መገለጥ አለ። መጽሐፍ ቅዱስ ሌላ ኢየሱስ እንዳለ ታውቃለህ? መጽሐፍ ቅዱስ ላይ ጳውሎስ ሌላ ኢየሱስ እያለ የሚጠቅሰው አካል አለ። ታውቃለህ አይደል? ሌላ ኢየሱስ አለ።
አዎ፣ አዎ፣
ሌላ ኢየሱስ ማለት ምን ማለት ነው? ቀይ እያበራብህ ነው እየተሰማ ከሆነ ሌላ ኢየሱስ ማለት ምን ማለት ነው? ትክክለኛውን ኢየሱስ almost የሚመስል okay፣ ኢየሱስ ነኝ እያለ የሚጠራ ሌላ ኢየሱስ ማለት ነው። Okay፣ fake የሆነ ኢየሱስ ማለት ነው። ስለዚህ ሰዎች ኢየሱስ ስላሉ እውነተኛውን ኢየሱስ ነው እየጠሩ ያሉት ማለት አይደለም። Okay፣ መጠንቀቅ ያስፈልጋል ወንድማችን። ሰው ኢየሱስ እያለ ስለዘመረ ለምሳሌ ቀለል ያለ ምሳሌ ልስጥህ። Only Jesus ኦች ለምሳሌ ኢየሱስ እያሉ ይዘምራሉ። ኢየሱስ የሚለውን ስም ስለጠሩ ግን ገብቷል እውነተኛውን የመጽሐፍ ቅዱስን ኢየሱስ ነው ማለት አይደለም። ስለማን ነው የምታወሩት ብለህ ብጠይቃቸው ሌላ ነገር ብዙ ነገር ያወራሉ። ጴንጤዎች ጋርም ስትሄድ ብዙ የጴንጤ ጴንጤቆስጣል ውስጥ ብዙ የጴንጤ ዘማሪዎች አሉ። ኢየሱስ እያሉ ይዘምራሉ። ለምሳሌ አንዳንዶቹ ከድንግል ማርያም ስጋ አልነሳም ብለው ያምናሉ። Okay፣ ስለ ኢየሱስ እያወሩ ከድንግል ማርያም ለምሳሌ ስጋ አልነሳም ይላሉ። Okay፣ ዛሬም በሰማይ ይለምናል የሚሉ አሉ።
ያን አልቀበለውም እንደዛ ብሎ አልቀበለውም።
ብለው የሚያምኑ አሉ። ምን ልልህ ፈልጌ ነው፣ አሁን አንተ ዘማሪው ምንን አስቦ ነው የጻፈው ያንን ግጥም ሲጽፍ የሚለውን ነገር ምንም አጣርተህ ሳታውቅ እንደው እንትኑ ካልተለያየ በሚል እንደው በደፈና እንትን የማለት ነገር ስለሆነ እውነተኛው ክርስቶስ ኢየሱስ ያለው በቤተ ክርስቲያን ውስጥ ነው። በቃ አሁን ምን ችግር አለው የሚባል ነገር ሃይማኖት ላይ የለም። እውነተኛው ክርስቶስ ኢየሱስ የቤተ ክርስቲያን ራስ ነው፣ በቤተ ክርስቲያን ውስጥ ነው ያለው። እውነተኛው ኢየሱስ ክርስቶስ በቤተ ክርስቲያን ውስጥ ከሆነ ድረስ ደግሞ ለዛ ክርስቶስ ኢየሱስ እውነተኛ ለሆነው ክርስቶስ ኢየሱስ የሚዘመረውን ትክክለኛ ዝማሬ ብቻ ነው የምናዳምጠው። አለቀ በቃ። ወደዚህ ወደዛ የሚያስብል ነገር የለም።
ጋዲ አንድ ነገር እዚህ ጋር ለመጨመር ያህል
ቀጥል ዮሐን፣ ቀጥል።
ዝማሬዎች ላይ ዝማሬን በተመለከተ የስሜት ጉዳይ አይደለም። መጀመሪያ ማወቅ ያለብን እንደው ሀዘንን የሚገልጽ መዝሙር ቤተክርስቲያን ስለሌላት ስለ ሀዘን እንደው ከፕሮቴስታንት ብሰማ ምን ችግር አለው?
ምናምን የሚባል ነገር የለም። ወይም እኔ ደስ ስላለኝ አይምሮዬን ስለተስማማው የሚባል ነገር የለም። ሲጀመር ሰው እንደዚህ አይነት ነገር ውስጥ የሚገባው ዝማሬ ምንድን ነው የሚለውን ሳይረዳ ሲቀር ነው። ዝማሬ ምንድን ነው የሚለውን የተረዳ ሰው እንደዚህ አይነት ነገር ውስጥ አይገባም። በራሱ አስተሳሰብ ሊለካ አይሞክርም ማለት ነው። በራሱ አስተሳሰብ የሚለካ ሰው ሁልጊዜ ምንድን ነው የሚያደርገው? እያንዳንዱ ነገር በአይምሮ ለፈጠረው ነገር ተገዢ ያደርገዋል ማለት ነው። So ቤተ ክርስቲያን የራሷ የሆነ ትምህርት አላት። ትምህርቷን እወቅላት። ቅድም የሰጠውን አስተያየት ለራስ ደግሞ ብትጠቀመው ደስ ይለኛል ማለት ነው። አንዳንድ ጊዜ ያው አንተም በግልጽ ልትነግረን አይደል የመጣኸው? ስለዚህ እኔም የተሰማኝን በግልጽ ልንገርህ።
አዎ። እሺ።
እንደው ፕሮቴስታንቱ ተበታትኖ ስታዩ አይገዳችሁም ወይ አልክ። ቅድም ዮሐዴ በደንብ አድርጎ መልሶልሃል። ስለሚገደን ይኸው ጋዲም እንደዚህ ፍጥጥ ብሎ የምታየው አይኑን እያመመው ምናምን፣ እኛም በቻልነው መጠን እንዲቁጭ ያልነው ስለሚገደን ነው። ሲገደን ግን እንደው ጥሩ እንደውም እንደ ማንቂያ እዚህም ላላችሁ ከቤታችንም ነው ብዙ ጊዜም ቤትም እንዲህ ስንከፍት እዚህም ሰብሰብ ስንል የምናደርገው በቤተ ክርስቲያን ውስጥ ያሉ ኦርቶዶክስ ነን የሚሉ እንኳን ምንን ማመን እንዳለባቸው ምንን መስማት እንዳለባቸው ጭምር ነው መልእክት የምናስተላልፈውና አንተም ትገደናለህና ከዚህ በኋላ መጀመሪያ የምትዘምረው መዝሙር የምታመልከው አምላክ ማን ነው፣ ህብረቴስ ከማን ነው የሚለውን ማወቅ አለብህ። ለጣዖት የተሰዋን መሰዋት ኃጢአትም ጭምር ነው። ለጣዖት የተሰዋን መካፈል ኃጢአትም ጭምር ነው። ያ ማለት እኛ ለምናውቀው ሐዋርያት ለሰበኩት ክርስቶስ ያልተሰጠን ዝማሬ አምጥተህ መዘመር አትችልም ማለት ነው። በቤተ ክርስቲያን ቋንቋ ምን ችግር አለው? ያንተ አስተሳሰብ እንደመሆኑ መጠን እኛን አያማክልም፣ ወይም ኦርቶዶክስ ቤተክርስቲያንን አያማክልም። ኦርቶዶክስ ነኝ ካልክ ስርዓቷን አክብርላት፣ ዶግማዋን እወቅላት፣ በዶግማዋ ተመላለስ፣ በስርዓቷ ተመላለስ፣ ለስርዓቷ ተገዛ። አራት ነጥብ። የሌላውን በመስማት እንደው ፕሮቴስታንቱ እንደዛ ተበታትኖ አያስብልም። ለምሳሌ መበታተኑ ካሳዘነ ለምን ትሰማለታለህ? መበታተኑ ራሱ እኮ የመንፈስ ቅዱስ እንደሌለበት ማሳያ ነው። ምክንያቱም መንፈስ ቅዱስ ያለበት ሁሉ አንድነት ነው ያለው። በቃ ጌታ ኢየሱስ የተናገረው ይሄንን ነው። ወደ እውነት የሚመራውን መንፈስ እልክላችኋለሁ አለ። ይሄ ብቻ አይደለም። ወደ አባቱ ሲጸልይ ምንድን ነው ያለው? እኛ አንድ እንደሆንን አንድ ይሆኑ ዘንድ አለ። ስለዚህ ቤተክርስቲያን አንድ ነች። ስለተከፋፈለው ፕሮቴስታንት አንስተ እንደው መከፋፈላችሁ አያሳዝናችሁም ብለህ ግን የእነሱን ትሰማለህ። ይሄ ይጋጫል። እና እኔ በጣም ይቅርታ አድርግልኝ ሀሳብ ሰጠ ለመባል ካልሆነ በቀር ያነሳውን ሀሳብ አንተ ራሱ አልተገበርከውም እና ትንሽ ራስህን ብታይበት ጥሩ ስለሆነ ከዚህ በኋላ ጋዲ እንደጋበዘህ ቅድም እንዳለ እየመጣ ተማር፣ ስማ፣ አዳምጥ፣
እሺ።
ቤተክርስቲያንን እወቅ። ከዛ ለአስተያየቱም ለምኑም እንደርስበታለን። አመሰግናለሁ።
እሺ።
እናመሰግናለን ዮባዬ፣ እግዚአብሔር ያክብርልን broski። እሺ ወንድማችን ኤርሚያስ እናመሰግናለን። አትጥፋ። Live ምናምን እየመጣ ብዙ ርዕሶችን እያነሳን ስለምንማማር ቤተክርስቲያንን by the way እያወካት በመጣ ቁጥር ብዙ ጊዜ ሰዎች ቤተክርስቲያንን ከሩቅ በደንብ understand ስለማያደርጓት ሊሆን ይችላል። ቤተክርስቲያንን በቀረብካት ቁጥር ትምህርቷን፣ አስተምሮዋን፣ ሃይማኖቷን እያወክ በመጣ ቁጥር ምን ያህል ከሐዋርያት ዘመን ጀምሮ የነበረውን ትምህርት ይዛ ጠብቃ okay፣ እዚህ ድረስ እንደመጣች ባወክ ቁጥር church ን የበለጠ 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 እየወደድካት ትሄዳለህ እና ቤተክርስቲያን በወደድናት ቁጥር ደግሞ አሁን የምንላቸው ነገሮች እነዚህ በጣም minor የሚባሉ ነገሮች አሁን አንተ ቅድም እንዳነሳቸው አይነት ነገሮች በሙሉ ምን ያህል irrelevant እንደሆኑ ምናምን understand እያደረግን እንመጣለን እና በርታ። አንተም ያው comment ላይ አንዳንድ ሰዎችም እንደዚህ የጻፉብህ ምናምን ነገር ከክፋት አይደለም። ያው profile ብዙ ሰዎች እንደዛ ያደርጋሉ። ኦርቶዶክስ ሳይሆኑ ኦርቶዶክስ ነን እያሉ እየገቡ የማጭበርበር አይነት ነገር ስለሚሰሩ አንተም ከነዛ ውስጥ አንዱ መስላቸው ነው እና anyways አትጥፋ፣ በርታ ምናምን ነገር እየመጣ ተማር።
እሺ፣ አመሰግናለሁ። ሌላ ጊዜም ጥያቄ አለኝ። አሁን እዚህም ይበልጥ እኛ ብቻ ስንሆን እንደ ኦርቶዶክስ ተሰብስቦ በሚወራበት ሰዓት ላይ መጠየቅ መፈለጋቸው ብዙ ጥያቄዎች አሉ። ጥርጣሬ ያለኝ ምናምን ያለኝ ቦታ እናወራለን ሌላ ጊዜ።
ይቻላል። ችግር የለም፣ ችግር የለም፣ ችግር የለም።
አመሰግናለሁ ሁላችሁንም።
እሺ በርታ፣ እሺ በርታ።
Thank you። እሺ፣ ቻው፣ ሰላም ሁኑ።
እሺ፣ አንድ ክፍት ቦታ ነው መሰለኝ ያለው። ያው ፕሮቴስታንቶች ፕሮቴስታንት ብቻ ሳይሆን ከቤተ ክርስቲያን ውጭ ያላችሁ ሰዎች ለምን ክርስቲያን አትሆኑም ለሚለው topic ላይ ማውራት የሚፈልግ ሰው አንድ ቁጥር ይጻፍ። ከዛ በኋላ እኔ guest ኡ manage ማድረግ እየቻልኩ አይደለም። አንድ ቁጥር ጻፉ፣ ወንድሞች ይስቧችሁና ከዛ በዛ መሰረት የምንቀጥል ይሆናል። እሺ መስፍኔ እንኳን ደህና መጣ።
ጋዴ እንኳን ቆያችሁልኝ ወንድሞቼ፣ ሰላም ናችሁ?
እንዴት ነህ? እግዚአብሔር ይመስገን ሁሉ ሰላም።
ሁሉም ሰላም ነው።
አለን አለን፣ ይመስገን አምላክ፣ ይመስገን አምላክ። እንዴት ነው እንዴ ያ ዕቅድ ተሳካለ? መስከረም ላይ ወደ አገር ቤት ገባለሁ ብለህ ነበር ወይስ እንዴት ነው? ስራ በዛ?
ስራ በዛ፣ ግን እዚህም ዛሬ ከኦርቶዶክስ ተዋሕዶ ልጆች ከጓደኞቼ ጋር አንዳንድ ነገር ተለዋውጠናል። እስከምትሄድም ያስፈልግ ከሆነ እዚህ አባቶች አሉ፣ ቤት መተን ከአንተ ጋር ያለው ነገር እንጨርሳለን አሉ። ያው አሁን final ላይ ስለደረስኩት እዚህም እዛም ቢሆን ይሳካል ብዬ ነው የማስበው። ግን እዚህ ያሉት በጣም ደስ ስላላቸው እዚህ እንመጣለን ባሉ ጥያቄ ያመጡ። እኔ ደግሞ አዎ ኑ ፈቀድኩላቸው፣ ቤቴን ፈቅጃለሁኝ። እኔ ተመታችሁ ከአባቶች ጋር መታችሁ ለእኔ የሚያስፈልገኝ ትምህርት ሰጥታችሁ የሚገባው ነገር አድርጋችሁ ሄዱ ብዬ ቤቴን ለእነሱ ክፍት አድርጌያለሁኝ።
በጣም ጥሩ፣ በጣም ደስ ይላል መስፍኔ። Maybe ታች ላይ ያሉ ሰዎች maybe የማያውቁ ሰዎች ድንገት ድንገት ሊኖሩ ይችላሉ እና ወንድማችን መስፍኔ እንግዲህ እግዜር ቢረዳውና ቢያግዘው አይደለ? ከተሳሳትኩ መስፍኔ ታርመኛለህ። ቢረዳውና ቢያግዘው ስንት ዓመት ነበር ፕሮቴስታንት የነበርከው መስፍኔ? ረዥም ዓመት ከ20 ዓመት በላይ፣ 20 ዓመት። ይሰማል guys ድምፅ?
በኢትዮጵያ
ቀጥል ቀጥል መስፍኔ ቀጥል።
ከ1980 በኢትዮጵያ አቆጣጠር።
1980 ማለት 27 ዓመት ማለት ነው አይደል?
በቃ እንደዛ በለው። አዎ።
እና ወንድማችን መስፍኔ ያው 27 ዓመት ፕሮቴስታንት የነበረ ወንድም ነው።
ወደ 37 ዓመት መሰለኝ ጋዲ።
27 ዓመት እንዴ 37 ዓመት።
እንዴ 30
ኩያዬ ነው እኮ። ምን ሆነህ ነው አንተ?
በአንተ ሺህ ዕድሜ ማለት ነው።
ቁጥር ላይ አልሳሳትም ነበረ። እንደ አጋጣሚ ሆኖ ዛሬ ያጋጥማል እንግዲህ 2000 ለምን እንደሆነ አላውቅም፣ ጭንቅላቴ ላይ 2007 አይነት የሆነ ብቻ እንደዚህ አይነት ሀሳብ ነበር። Anyways ወደ ሀሳብ መለስና ወንድማችን መስፍኔ almost ለ37 ዓመት ከልጅነቱ ጀምሮ ማለት ነው ፕሮቴስታንት የነበረ ወንድም ነው። አሁን ግን እግዚአብሔር ቢፈቅደው ሁላችሁም በጸሎት አድርጉለት። እግዚአብሔር ደግሞ ከእርሱ ጋር እንዲሆን maybe ራሱ መስፍኔ ይናገር። Maybe አሁን ፕላን ምን እንደሆነ እቅድ ምን እንደሆነ መስፍኔ ራስ ተናገር። Mic ን on አድርግ። እኔ እንደው መሀል ላይ ገብቼ ድንገት እንዳላበላሸውም መናገር ያለብን ነገር ካለ መስፍኔ ተናገርና ወደሚቀጥለው ሰው እንሄዳለን። ወንድማችን መስፍኔ እያወራ ከሆነ mute ነህ maybe።
ጋዴ እሺ፣ ምን አልከኝ? እንግዳ አንድ ሰው መጥቶልኝ ነው እንደገና እንደገባ።
ኦ እሺ፣ አንተ ቤት የአብርሃም ቤት ሆኗል። በቃ አይ maybe ያው ታች ላይ ላሉ ሰዎች ለ37 ዓመት ፕሮቴስታንት እንደነበርክም በልጅነት ፕሮቴስታንት እንደነበርክም እና አሁን ያለህበት ሁኔታ እንዴት ነው የሚለውን ነገር በተወሰነ መልኩ ብትነግራቸው ብዬ ነው። Maybe ታች ላይ ድንገት የማያውቁ ሰዎች ካሉ።
አዎ እኔ እንግዲህ 1980 ነው ያው ወደዚህ ቤተ እምነት የገባሁት። ያው ከዛ ወዲህ በመግባትም በመውጣትም ስልክ ላይ እሺ እና እንደዛ ቆይቻለሁኝ። ግን አሁን ጋዴ ግን ብዙ ጊዜ ያደግኩት ከመጀመሪያ ብዙዎቹ እንደሚያውቁኝ አውቃለሁኝ። ያው እናቴ በስለት እንደወለደችኝ በቤተ ክርስቲያን ስርዓት ያደግኩ ሰው ነኝ እና ራስን እስከ ማቅ ድረስ ከቆሎ ትምህርት ቤት እስከ ላይ ያው በተዋህዶ ነው ያደግኩት። ያው በ1980 አጋጣሚ ገባሁት። ያው ከገባሁኝ በኋላ ኖርኩኝ። ግን በአሁኑ ሰዓት እየቆየው እያየው አንዳንድ ነገሮችን ያው ሰው ነህና የምታየው ነገር ሊኖር ይችላል። ከውስጤ በቃ ሁሉም ነገር እየወጣ እየወጣ ሄደ። እንግዲህ ምን ልበል ገዴ፣ ያው በእርግጥ ያው ሙሉ በሙሉ አባቶች የሚሰጡትን ነገር ሁሉ ተቀብዬ ጨርሼ ሙሉ ምስክርነት በአንተ page ቢሆን እሰጣለሁ። ብዙ የምናገረው ነገር ሊኖር ይችል ይሆናል። ግን ያው ጌታ ይመስገን፣ ያው እግዚአብሔር እድሜ ሰጥቶልኛል። እድሜ ሰጥቶ ጊዜ ሰጥቶ አባቴን ፎቶ ላይ እንዳያችሁ ታውቃለሁ። አሁን የእሱ ደስታ የኔ ደስታ ነው። ቤተሰቦች ሁሉ ተደስተዋል። ጓደኞቼ እኔም ራሴ በእውነቱ ብናገር ደስተኛ ነኝ። በቃ እድለኛ ነኝ። ብሞት በጣም ይቆጨኝ ነበር። ጌታ እድል ስለሰጠኝ ወደ ቀድሞ ቤቴ የሚወዳት ያሳደገችኝ የኮተኮተችኝ እና እንደዛ ይመስላል። ግን ጌታ ፍቃድ ከሆነ ወደፊት በሚያልቀው ነገር በአንተ ቤት ቁጭ ብዬ ያለው ነገር አንዳንድ ነገሮችን ማጫወታችሁ ነገር ሊኖር ይችላል። ባየሁትና በቆየሁበት ነገሮች አለ ውስጥ ላይ አለ። ግን በዚህ ሰዓት ደግሞ አንዳንድ ነገር ባነሳ ወደ ብሽሽቅ ነገር ስለሚመስላቸው ከእኔም ስለማይጠበቅ ጊዜና ሰዓት ወስጄ ተረጋግቼ ተምሬ ከእናንተ ማወቅ የሚገባው ነገር ካወቅኩ በኋላ ሙሉ ሰው ሲሆን መልስ ለመስጠት ፈልጋለሁ። አሁን ግን በእናንተ እግር ስር ሆኜ ለመማር ፈልጋለሁ። ትምህርት በጣም ያስፈልገኛል። በአሁኑ ሰዓት ውስጤ ላይ ያለው ነገር ማውጣት አለብኝ። የሚወጣው እንዴት ነው? ሲቀበል ነው። ሲቀበል ያኛው ይወጣል፣ ሲቀበል ይወጣል። ስለዚህ ትምህርት አሁን ከእናንተ በደንብ እፈልጋለሁ።
በጣም ደስ ይላል መስፍንዬ፣ በጣም ደስ ይላል። በቃ ይሄ የትልቅ ሰው የአስተዋይ ሰው ንግግር በቃ እንደዚህ ነው። በቃ ይሄ እንደተባለው ይሄ የእንትንም ነገር አይደለም። እግዚአብሔር ደግሞ ፈቅዶ እድሜና ጤና ሰጥቶን ደግሞ እኛም ደግሞ የወንድማችን መስፍን እንግዲህ እግዚአብሔር ፈቅዶ የእግዚአብሔር ፍቃድ ይጨመርበት ትልቁ ነገር እሱ ነው። ወደ ቤቱ ተጨምሮ okay አለ አይደለ ቄዳር ተጠምቆ ያው 37 ዓመት ከቤተክርስቲያን ርቆ የቆየ ወንድማችን ነውና ቄዳር ተጠምቆ ወደ ቤተክርስቲያን የሚጠመቅበትን ቀን ደግሞ የሚመለስበትን ቀን ደግሞ እግዚአብሔር እንደሚያሰማን ተስፋ እናደርጋለን። የእግዚአብሔር መልካምና ቅዱስ ፍቃድ ይሁን። ያኔ ለወደፊቱ እንግዲህ እሱ እንዳለው ከተረጋጋ በኋላ በደንብ እንትን ካለ በኋላ maybe አንዳንድ experience ኦቹን ከፈለገ share ያደርጋቸዋል፣ ከፈለገ ካልሆነም ችግር የለውም። ብዙዎቻችን የምናውቀው ነገር ስለሆነ እግዚአብሔር አምላክ ከወንድማችን መስፍኔ ጋር ይሁን። ሁላችሁም ጸሎት ስታደርጉ ደግሞ ቀልድም አይደለም guys፣ ይህ ጸሎት ስታደርጉ የሆኑ የሆኑ ሰዎችን እንዲያስቡ አስቡ የሚባለው ነገር by the way ቀልድ አይደለም። እሺ ቀልድ አይደለም። በቃ ጸሎት ስታደርጉ ብዙ ቅን ልብ ያላችሁ ክርስቲያን ወንድሞች እናቶች አሉ። ስትጸልዩ ንጹህ ልብ ካላችሁ እግዚአብሔር የእናንተን ጸሎት okay እንደ መስዋዕት አድርጎ ሊቀበለው ይችላል እና ወንድማችንንም ምናምን ነገር መስፍኔንም በጸሎት አስቡት። ለዛ ቀን ደግሞ እግዚአብሔር ያብቃን፣ የእግዚአብሔር ፍቃድ ይጨመርበት እንግዲህ ለማለት ያክል ነው። እሺ ዲያቆን መዝሙር ያሬድ እና ዲያቆን መኩ ሰላም ይበሉንና ከዛ በኋላ guys guest ኡ ሙሉ ነው ወይስ እኔ ጋር አንድ ቦታ ክፍት ጥቁር ሆኖ ነው የሚታየኝ? ይቅርታ አድርጉልኝና አንትሽ ወደ አንዳችሁ ዮሐዴ።
አዎ ሙሉ ነው።
Okay እዚህ ጋር የሆነ ስንት ሰው ነው የሚይዘው? 9 ሰው ነው 10 ሰው ነው? ቆይ ናቱ guest ኡ
8 ሰው 9 ሰው አሁን ወጣ። እንትና የሆነ ሰው ነበር ወጣ።
እንዴ ጭራሽ ወልድ ያለው። እሺ ያሬዶና መኩ ሰላም በሉን። እሺ ዛሬ ኔትወርኬ አብዷል። ሙስሊሞች ናቸው መሰለኝ ሪፖርት እያደረጉ ያሉት። ያሬዶ እንኳን ደህና መጣ።
ወየ ወየ፣ እግዚአብሔር ይመስገን። ይሰማል ድምጼ?
ይሰማል ይሰማል። ያሬዶ
በ headset ነው የማወራችሁ። እሺ ሰላም ይሁን ለሁላችሁ። ሰላም ብያለው። ጋዲሳዬ፣ ዲያቆን ናታኒ፣ መስፍኔ፣ የዋድሻ፣ ኢዮባ፣ አንትሽ፣ ዲያቆን መኳንንት ሁላችሁንም ሰላም ለእናንተ ይሁን። ሰላም ብያለው። ጋዲሳዬ እንዴት አመሻችሁ? እኔ እንኳን የመጣሁት አንደኛ ለሰላምታ፣ ሁሌም ደግሞ ለበርቱ ለማለት፣ እግዚአብሔር አገልግሎታችሁን ይቀበል ለማለት፣ ፍቅሬን ለመግለጽ፣ ቀጥሎ ደግሞ በእናንተ ትምህርት ብዙ ሰው ቤተክርስቲያን እያወቃት በተለይ የአባቶችን ትምህርት እየተረዳ ነውና ትላንት አሩ ነው ማታ ላይ ስለነበረ ውይይቱ ካልሰማችሁ እሱ ልንገር ብዬ ነው። አማንን ብዙ ያውቀዋል። አማን ፖድካስትን ፕሮቴስታንትን ልጅ አይደለ? ትናንት ውይይት ነበረን በአንድ ፓስተር ቤት እና በጣም አስጨነቁት። አንተ ከየት ቤተ እምነት ነህ? ማን ወክለህ ነው የምታወራው? ብለው እነ ዜዶ ምናምን እንትን አሉት። ከዛ ምን አለ፣ እኔ ጴንጤ አይደለሁም አላቸው። ከጴንጤ ወጥቻለሁ፣ ጴንጤ አይደለሁም። አሁን ወይ ኦርቶዶክስ ወይ ካቶሊክ ነው የምሆነው። ከሁለት አንዱ ጋራ ነው እያነበብኩና እያጠናው ነው። ከሁለት አንዱ ጋር ነው የምሆነው እንጂ ጴንጤ አልሆንም። ምክንያቱም ጴንጤ የአባቶች ትምህርት አይደለም፣ ሐዋርያዊ ቅብብሎሽም የለውም የሚል ነገር ሲናገር ሰምቼ ስለነበር ይሄ ሁሉ የእናንተም ተጽዕኖ እንዳለበት እንድታውቁት ፈልጌ ነው። በተለይ አባቶች ትምህርት መገለጡ የአባቶች ትምህርት መረዳት መጀመራቸው ብዙዎቹን አይናቸውን እንዲከፍቱ ሆኗል እና በርቱ ለማለት ነው። በተረፈ ዲያቆን ናታኒም ላሰቡትም እንግዲህ ለጳጉሜ አምስቱም እግዚአብሔር በሰላም ሁላችንም ያደርሰን። እኔ በግሌ በራሴው አጥቢያ በራሴው ደብር እያሰብኩ ነው ዲያቆን ናታኒም እና ኬን እያሰብኩ እናንተን እያሰብኩ እኔም እንግዲህ ለክቡር ስጋ ለክቡር ደሙ እቀበላለሁ ማለት ነው። ይሄ ውዳሴ ከንቱ ምናምን ምናምን ሳይሆን እንዲበረቱ ነው፣ ሌሎች እንድንበረታ ሁላችንም በያለንበት ለእያንዳንዳችን አዲስ ቀን፣ አዲስ ሰውነት፣ አዲስ ማንነት፣ አዲሱን ዓመት በአዲስ ጉልበት በአዲስ ሰውነት መሸጋገርን የመሰለ በጣም በጣም ደስታ የለም እና እግዚአብሔር ሁላችንም ይርዳ፣ ሌሎቹም እንዲበረቱ ነው ይሄን መናገሬ እና ዲያቆን ክህነት ይባርክልን። ይሄን ያሰባችሁ ሁላችሁንም እግዚአብሔር አገልግሎታችሁን ይቀበል። ለክቡር ስጋ ለክቡር ደሙ ሁላችንም ያብቃን። እግዚአብሔር ይስጥልኝ ጋዲሳይ።
አሜን ያሬዶ አሜን። በጣም ደስ የሚል መልእክት።
አሜን።
አሜን። ናቱ አሜን በል።
አሜን እኮ አሜን አሜን።
ዲያቆን እያለ እየባረከ እኔ መሀል ላይ ገብቼ ምዕመኑ አሜን ማለት ነው። አፉ በለኝ አፉ በለኝ።
ወይ ያው መዝሙሬ በጣም thank you። ያው የሰራውንም ቪዲዮ ምናምን አይተናል እና ፈጣሪ ያክብርልን የእኛ ተወዳጅ ወንድም እና ክህነትን ይባርክልን ይጠብቅልን። እና ሁላችሁም ያው እንደሰማችሁት ነው እና አዲስ አበባ ያልሆናችሁ እንግዲህ በያላችሁበት አጥቢያ እንግዲህ ሁላችንም ህብረት እናደርጋለን። በነገራችን ላይ ጋዶ በዚሁ አጋጣሚ ለመናገር ማለት ነው ቅዱስ ቁርባን ልክ ስንቆርብ ማለት ነው ወይም ደግሞ በቅዳሴ ተካፍለን ስጋውንና ደሙን ስንወስድ ስንቀበል ሁላችንም ህብረት ይኖረናል እና በቦታ የሚወሰን አይደለም። እሺ አዲስ አበባ የሆነ ሰው እንደው የተለየ ቁርባን፣ ሌላ ቦታ የሆነ ሰው የተለየ ቁርባን እና በተለያየ አይነት ሁኔታ እንደዛ የሚባል ነገር የለም። አንዲት ቤተክርስቲያን ናት የክርስቶስ ስጋ ያለችው እና እዛ እዚች ቤተክርስቲያን ውስጥ ሆነን ልክ ስንቀበል ስንቆርብ ንጉሱ ይገኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንም መሀል ነው የሚሆነው እና ሁላችንም ደግሞ የምንተሳሰርበት አንድ የምንሆንበት ነው፣ ልክ ሐዋርያው ቅዱስ ጳውሎስ እንዳለው። ስለዚህ ይህንን ስጋና ደም ስንቀበል ሁላችንም ዓለም ላይ ያለንም እንደገና ሩጫቸውን ጨርሰው የሄዱም ቅዱሳን ህብረት ይኖረናል ማለት ነው። በዛችሁ ቅስፈት በዛችሁ ደቂቃ ከቅዱሳን ጋር ህብረት የምናደርግበት ነው የሚሆነው። ከቅዱሳን ጋር ብቻ ሳይሆን ደግሞ እርስ በርሳችን ሁላችንም ህብረት የሚኖረን ነው። ለምን አንድ ስጋ ነው የምንሆነው። ስለዚህ የምንቆርበውም ያንኑን አንዱን ቁርባን አንዱን ህብስት ስለሆነ ማለት ነው እና መዝሙረም አሜሪካም ይሁን የትም ይሁን ህብረት ሲያደርግ ከኛ ጋር እዚህ አዲስ አበባም ካለ ነው እንደገና በሰማይም ካለችው ደግሞ ቤተክርስቲያን ጋር ነው ህብረት የሚያደርገው እና ሁላችሁም ደግሞ እንደዛ አስቡ። ብዙ አልበል፣ ቀጥሉ። Thank you መዝሙሬ።
እሺ ጋዲሳይ በቃ እኔ ቦታ ለቃለሁ። ሁላችሁንም መልካም አዲስ ዓመት፣ የፍቅር የሰላም አዲስ ዓመት፣ ደግሞ ከዚህ በላይ የምንተጋበት ፍቅራችን የሚበዛበት ከእግዚአብሔር ጋር የምንኖርበት ቤተክርስቲያናችንን በደንብ በደንብ የምናፈቅርበት ወደ ክርስቶስ የምንጠጋበት ቃሉን የምናስተውልበት ዓመት ያድርግልን ብያለሁ። በጣም ወዳችኋለሁ። እግዚአብሔር እድሜ ጤና ይጨምርላችሁ ለአገልግሎት።
እኛም እንወዳለን ያሬዶ። አሜን አሜን። ያሬዶ አሁን ያሬዶ ያው ዲያቆን ብቻ ሳይሆን ያው ባለትዳርም ስለሆነ በፊት ያው በድቁና የሚሰጠን ምክር ብቻ ነበር። አሁን ያው ባለትዳርም ስለሆነ ምንድን ነው የሚባለው በሁሉም ዘርፍ የሚሰጠን ምክር አሜን ብለን እንቀበላለን። እንግዲህ ያሬዶ
አሜን።
እንቀበላለን።
ነገ ደግሞ መስቀልና መስቀል ይዘን ደግሞ ብቅ እንላለን።
ኧረ ግድ ነው ግድ ነው እንዴ! ይፍቱን ይባርኩንማ ማለት መጀመር አለብን።
ተተኪ ያስፈልጋል።
ያሬዶዬ ይሄ ቲክቶክ ሳይዘጋ ይፍቱን ይባርኩን ማለት አለብን።
ግድ ተተኪ ያስፈልጋል፣ ግዴታ ነው። አባቶቻችንን እኛ መተካት አለብን። ይኸው እናንተ እየተካችሁ አይደለ? ስለዚህ እኛ ደግሞ ለልጆቻችን መተካት ዲያቆናቱ ግዴታ ነው፣ ወደ ቅስናው መሄድ አለብን፣ ግዴታ ነው። ምክንያቱም በቃ ተተኪ ያስፈልጋል። ደግሞ እግዚአብሔር በሚተካው አገልግሎት ደግሞ ትውልዱን የሚያጽናና የሚያበረታ ደግሞ ተተኪ ስለሚያስፈልግ ዲያቆን መኳንንትና ዲያቆናቱ እኔንም ጭምር አደራ የቤተክርስቲያናችን ትልቅ ትልቁ አደራ አለብን ብዬ አምናለሁና እንግዲህ ከፍ ወዳለው ማዕረግ ያደርሰን። እግዚአብሔር ይስጥልኝ።
አሜን አሜን። ያሬዶዬ እናመሰግናለን። በጣም ደስ የሚል መልእክት። እግዚአብሔር ያክብርልን ያሬዶዬ።
አሜን። መውጣት እችላለሁ ጋዲሳይ፣ ቦታ የሚያስፈልግ ከሆነ Anytime አስወጣኝ ስትፈልግ።
እሺ እስቲ maybe እሺ፣ ሰዎች እኔ እንኳን አንተ ማስወረድ ይከብደኛል። ያሬዶ ሰዎች እንትን ካሉ እንትን በልና
አይ ሁን ሁን እኔ እንትን እላለሁ፣ ችግር የለም። ቆይ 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 ይሁን ሁን፣ እኔ እወርዳለሁ።
ያሬዶ ቆይ ቆይ ናቱ፣ አይ ቆይ አንዴ እናንተ ሰው
ቦታ ነው የሚወርደው።
ለምን ወረድክ ናቱ? አሁን ካልገቡም እኮ ቆይ የዝራን እንቀበለውና እኔ አሁን ስብስባችን ትንሽ ያስፈራል መሰለኝ። ካልሆነ አንዳንድ ሀሳቦችን እያነሳን ትምህርት እንማማራለን።
ቦታ ሁለት አለ አይደል?
ካልሆነ መኩዬ ሰላም ብለን ይቅርታ፣ ዲያቆን መኳንንት እንኳን ደህና መጣ።
ጋዲ ሁለት
ናቱ ተመለስ። እዝራም ቆይ እዝራንም አስገቡት አንትሽ ከቻልክ ሰላም ብለን መኩዬ።
አይ ቦታም አለ ናቱ ና ተመለስ። እሺ ቦታም አለ።
ናቱ ተመለስ። ቀጥል ቀጥል።
እሺ ለማንኛውም ሰላም ብያችኋለሁ ሁላችሁንም። ጋዴ፣ ዮባ፣ መስፍኔ፣ ዮሐድ፣ ዲያቆን አንትሽ፣ እዝራ፣ ታች ያላችሁ 1300 ሰዎች ሁላችሁንም ሰላም ብያችኋለሁ። ሰላም ክርስቶስ ይብዛላችሁ። እና ደስ ይላል። አንዳንድ ሰው መስፍኔ ሲናገር ጋዲ ከታች መሳደብ ጀመሩ። እኔ በጣም ገርሞኛል። አንዳንዴ ስድብ ለምን እንደሚሳደቡ አላውቅም። Just እሱ ወደ ክርስትና መመለሱን ምናምን ሲሰሙት አይ በቃ የሆነ የጠላ ናፍቆት ነው ምናምን አይነት ነገር። እግዚኦ እኔ በጣም ይገርመኛል። ማለት ፕሮቴስታንቶች እባካችሁ ብትችሉት ማለት ቆም ብላችሁ ራሳችሁን እዩት። ክርስቲያን ለመሆን ሞክሩ። አሁንም እየጠየቅናችሁ ነው። በነገራችን ላይ ገብታችሁ መልሱልን እና ለምን ክርስቲያን አትሆኑም የሚለው ትልቁ ጥያቄ ነው። ክርስቲያን ስላልሆናችሁ ነው ይህንን እየተናገርን ያለ ነው። ማለት ለጥላቻ አይደለም። ክርስትና ምንድን ነው የሚለውን ስናስረዳችሁ ያኔ ክርስቲያን አለመሆናችሁን ትረዳላችሁ እና ከጥላቻ አይደለም። በእውነት እውነት ለመናገር ከጥላቻ አይደለም፣ just ስላልሆናችሁ ነው። እና ሁለተኛ ያው እነ ናቱ ያሰቡት በጣም መልካም ነገር አለ። እግዚአብሔር እንግዲህ ፍጻሜውን ያሳምርልን። ሁላችንም በአዲስ ማንነት አዲስ ሆነን ታድሰን ደግሞ አዲሱን ዓመት እንድንቀበል ያው ጴጥሮስ እንደተናገረ አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ያለፈው ዘመን የአሕዛብን ፍቃድ ያደረግንበት ይበቃናል፣ ዝሙትን፣ መዳራትን፣ ጣዖትን ማምለክን የተባለበት ብዙ ብዙ ጠቅሶ ቅዱስ ጴጥሮስ እንግዲህ ይነግራቸዋል ለክርስቲያኖች ለእኛም ጭምር ነውና ያንን የአሕዛብ ፍቃድ ያደረግንበት ይበቃናል፣ አዲሱን ማንነት አዲሱን ዘመን በአዲስ ማንነት ጌታ እንድንቀበል ይርዳን። ዘመን አይገድም፣ ቦታ ስለማይገድም ማለት ነው። ጌታ ይርዳን እና ሰላም ይብዛልን።
እናመሰግናለን። እግዚአብሔር ያክብርልን መኩዬ፣ እግዚአብሔር ያክብርልን። እሺ እዝሩ እስቲ ሰላም በለንና መካከል የሚይዘር ወይ አንተ እሺ።
እዝሩን የፈለግኩትኝ እዛ ደቡብ አፍሪካ ስላለ መስፍኔን እንዲከታተለውና የበለጠ ደግሞ ብዙ ሰዎች እንዲያገናኘውም ጭምር ነው። መምህራንንም አባቶችንም ያው ከሊቀ ጳጳሱ ጋርም ስለሚገናኝ እዝሩ በደንብ ትምህርት እንዲሰጠው በሚል ነው። የበለጠ special case እንዲሆን ነው እዝሬን የጠራሁት።
አሪፍ። አንትሽ እኮ ማለት ራሱ የመንጋው ጠባቂ በሉት በቃ ለሰዎች ለነፍሳት አንትሽ by the way ያለው ፍቅር guys መቼስ በጣም ብዙ ጊዜ ተናግረናል። እንደምታዩት አይደለም። በጣም በጣም ከማንም በላይ ሰዎች ወደ ቤተክርስቲያን እንዲጨመሩና እውነትን እንዲያውቁ በጣም ከማንም በላይ ከሚጓጉ ሰዎች ውስጥ አንዱ አንትሽ ነው፣ እግዚአብሔር በሚያውቀው እና እግዚአብሔር ያክብርልን ለሀሳብ ራሱ አንተ ጭስ ማንም ያላሰበውን ነገር። እሺ እዝሩ እንኳን ደህና መጣ።
እንኳን ሰላም ቆያችሁኝ። ጋዴ እንዴት አለ? ዲያቆን መዝሙረ ዮዋዴ ዮባ አንቴ ዲያቆን መኩ መስፍኔ እንዴት አለ? ሁላችሁንም ሰላም ብያለሁ። ስላገኟችሁ ዛሬ ደስ ብሎኛል። መስፍኔ ወደ ቤተ ክርስቲያን ወደ አማናዊቷ ስለተጨመርክ ደግሞ እጅግ በጣም ደስ ብሎናል። በደንብ አላወቅኩትም ነበረ አንቴ ሲነግረኝ። በጣም ትልቅ ነገር ነው። ይሄ ደግሞ ከእናንተ የሚጠበቀው ትልቁ ነገር ሰዎችን ወደ አማናዊቷ ቤተክርስቲያን መጨመር ነው። ይህን ስራ ደግሞ እየሰራችሁ ነው። ዋናው ደግሞ እግዚአብሔር በደንብ እያበረታችሁ ነው። እዚህም በቅርብ የተጠመቁ ልጆች አሉ። ሊቀ ጳጳሱ ናቸው ያጠመቋቸው እዚህ ከመጡ በኋላ። ይህም እኔ ያለሁበት ቦታ የመጡ የመጀመሪያ ቀን ላይ ነው የተጠመቁት ሁለቱ ልጆች። በጣም ትላልቅ ነገሮች ሰሩ ስለሆነ ወንድማችንንም ያበረታቱታል። እናንተንም እግዚአብሔር ይባርካችሁ፣ የቤተክርስቲያን አምላክ ይጠብቃችሁ። ደስ ብሎኛል ስላገኟችሁ።
አሜን። እዝሩዬ እንትኑ እዝሩዬ እግዚአብሔር ያክብርልን። ምን መሰለ ያው መስፍኔ መንገድ ላይ ያለ ሰው ነው። ነገር ግን እንዳልኩ ያው ደቡብ አፍሪካ okay፣ location ኑ መናገር እዛ ያው አንተ ያለበት አካባቢ ነው መስፍኔም የሚኖረው እና ያው መንገድ ላይ በጣም ብዙ ነገሮች ግልጽ የሆኑለት ወንድም ነው። Maybe እግዚአብሔር ቢፈቅድና ቢረዳ ደግሞ እሱም ያሰበበት ጊዜ አለ። አሁን ቀኑን እዚህ ጋር በዚህ ቀን ብሎ መናገሩ አስፈላጊ ባይሆንም ከዚህ በፊት አውርቶ ነበር እኛንም እና ያው ከ37 ዓመት በሙሉ ከቤተክርስቲያን ወጥቶ ነበር መስፍኔ። አሁን ወደ ቤቱ ሊመለስ ነው እና ያው የቄዳር መጠመቁ ምናምን ምናምን ይቀረዋል። ግን እንዳልኩ ደግሞ የበለጠ ትምህርትም ከኛ ጋር መማማሩ እንዳለ ሆኖ ደግሞ በአቅራቢያው አለ አይደል ዝሩዬ፣ በአቅራቢያው ደግሞ ይሄ ክርስቲያናዊ ህብረቱ ወደ ቤቱን ከተመለሰ በኋላ የምርም ይሄ ብቸኝነት ስሜት እንደዚህ እንደዚህ አይነት ነገሮች እንዳይሰሙትም maybe follow መስፍኔ እስቲ እዝራን follow አድርገውና follow back ተደራረጉና እዝሩዬ
Follow አድርጎኛል።
ኦ በቃ follow back አድርገውና መስፍን የተነጋገሩ። እሺ እዝሩም ያው ለአገልግሎትም ወደ እናንተ አካባቢ ይመላለሳል ወደ እናንተ ሀገርና መስፍን እዝራን ታውቀዋለህ ብዬ አስባለሁ። እዝራን የማያውቀው ሰው አለ ብዬ አላስብም። እና እስቲ አውሩ በውስጥ ምናምን። እሺ መስፍንዬ።
እሺ ቀድሳ፣ እሺ ስመጣ ስልክን በውስጥ አስቀምጥለታለሁ። ስመጣ ይደውልልኝ፣ እጄ መቀበል ከእሱ ጋር መገናኘት ይችላሉ።
እሺ። እና እዝሩዬ እግዚአብሔር ያክብርልን። ከመጣ አይቀር እንደው ያው ዛሬ ለምን ክርስቲያን አትሆኑም ብለን ፕሮቴስታንቶችን ለመጠየቅ ነበር። እሺ ቆይ መጀመሪያ እዝሩን ከማውራት በፊት መካከል የሚል username እንኳን ደህና መጣ። መካከል maybe እያወራ ከሆነ mute ነህ። Invite አድርጌሃለሁ።
ጤና ይስጥልኝ። እንዴት ናችሁ?
ሰላም፣ እንኳን ደህና መጣ ወንድማችን። ከየት ቤተ እምነት ነህ?
እንኳን ደህና ቆያችሁኝ። ወንድሞቻችን ቃሎት ያሰማልን። ሁላችሁም እግዚአብሔር ይስጥልን።
እግዚአብሔር ያክብርልን። ጥያቄ አለኝ ብለህ comment ላይ ጽፈህ ነበርና ያው ቃለ ሕይወት ያሰማልን ካልክ of course ክርስቲያን እንደሆንክ ግልጽ ነው።
አዎ በሚገባ በሚገባ።
አዎ፣ እንደዛ
አዎ አይ እኔ አንድ ጥያቄ ውስጤ ስለተመላለሰ ነው እና በእርግጥ እናንተ የምታውቁት ከሆነ ነው ማለት ከኔ ስለምትሻሉ ብዬ ነው እና እስኪ share ላርጋቸውና እስኪ የተሻለ የሚያውቁት ነገር ስላለ ካለ ምናምን ብዬ ነው እና
እሺ፣ ሃይማኖታዊ ጥያቄ ነው ወይስ?
ትንሣኤ ዙሪያ ነው እኔ የምጠይቀው።
እሺ በቃ እንዲህ እናደርጋለን። ዮሐዴ አለ? ዮሐዴ ረዥም ሰዓት ሆኖታል ካወራ። እኛ በጣም እየተቀባበልን ብዙ ነገር አወራ። አለ ዮሐዴ? ዮሐዴ ረዥም ሰዓት ሆኖታል ካወራ። እኛ በጣም እየተቀባበልን ብዙ ነገር አወራ። የማ ድምፅ ነው እንደዚህ የሚረብሽ? ዮሐድ እሺ በቃ የለም። እሺ ጥያቄ ላቀርብሽ፣ ቀጥል። ወረ ዮባ አለ? ያው ዛሬ እኔ ቤቱ host ስለሆንኩ በቃ እሺ ተቀበለው ዮባ።
አለው አለው ጋድ።
ቆይ እስቲ ወደ ላይ ላድርግና ሁለት ቦታ ልክፈል ብቻዬን እንዲህ ከማፈጥ አንዴ ቆይ።
እሺ
አንተ እስቲ እኔና ዮባን እንዲና እንዲያደርግ ቀጥል።
እሺ ቀጥል
መካከል ጥያቄ ቀጥል።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። የኔ ጥያቄ ምንድን ነው? እንትን ነው actually ትንሣኤ ላይ ነው እንዳልኳችሁ እንደነገርኳችሁ እና ትንሣኤ ሙታን ላይ ነው እና ጌታችንና መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በሶስተኛው ቀን እንደተነሳ ይሄ የኦርቶዶክስ አስተምሮ ነው። ይሄ ትክክልም ነው፣ መጽሐፍ ቅዱስም የሚነግረን ነው። የአባቶቻችንም የሐዋርያትም አስተምሮ እንደሆነ እንረዳለን እና ጌታችንና መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ሐዋርያትን አግኝቷቸው ነበር እና በዛን ሰዓትም ተደናግጠው ስለነበረ የተጠራጠረ ሐዋርያም ነበርና ሐዋርያው ቅዱስ ማቴዎስ ተጠራጥሮ ነበርና even check እስከ ማድረግ ድረስ ደርሶ ነበረ እና ደግሞ check ም አድርጓል ማለት ነው እና የመለኮት እንትን ነውና እሱ ላይም ያው የሆነ ማስተማሪያ ደርሶበታል እናውቀዋለን ብዬ አስባለሁ እና ሲነሳ መድኃኒታችን ኢየሱስ ክርስቶስ ትንሣኤ ሙታንን ወይም ሞትን ድል አድርጎ ከተነሳ በኋላ ያው እንግዲህ በ40ኛው ቀን አድርጓል እንደምናውቀው ማለት ነው። እና በ40ኛው ቀን ሲያርግ እያዩት ነው አረገ የሚለው መጽሐፍና መጽሐፍ ቅዱሳችን እና ማለት ይህ ማለት ምንድን ነው? መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ እናውቃለን። ስጋንም እንደተዋህደ እናውቃለን። ሞትንም ድል አድርጎ እንደተነሳ እናውቃለን። እና የተነሳው ቀጥታ በ normal በእኛ ስጋ ነው እያልኩ ማለት ይሄ አይደለም። ግን የሚታይ እ እ እ
ጥያቄው ምንድን ነው? Maybe ጥያቄው ምንድን ነው? ይቅርታና
እያቀረብኩ ነበረ ጥያቄውን ረዘመ።
እሱ ነው። አይ more of ወደ እንትን ተቀየረ። ይቅርታ አድርግልኝና ወደ preaching ተቀየረና ጥያቄው ምንድን ነው? ለምሳሌ እንደተነሳ glorified በሆነ body እንደተነሳ ተናግረሃል። ምንድን ነው ጥያቄ? አሁን ጥያቄ የፈጠረብህ ነገር?
ያ glorified የሆነው እንትን ትንሣኤው ማለት ነው እና አሁን ላይ ማለት እንዴት ማለት ከመለኮት ጋራ በምን አይነት ሁኔታ ይኖራል የሚለውን ማለት ቀጥታ አስተምሮ ላይኖረው ይችላል። ግን የምታውቁት ወይም ደግሞ የቤተ ክርስቲያኗ የምታስተምረው የተለየ አስተምሮ ካለ በሱ ላይ ሀሳብ እንድትሰጡበትና መልስም ካላችሁ ብዬ ነበረ። ግልጽ ከሆነ ምናልባት።
Okay፣ አሁን በምን አይነት state ውስጥ ነው ያለው ነው ጌታችን ኢየሱስ?
ያ አብ ወልድ መንፈስ ቅዱስ እንዳሉ እናውቃለን እና ግዘፉን ስጋ ማለት በሚታይ ስጋ ደግሞ እንዳረገ እናውቃለን አይደለም? እና በእርግጥ እኛ ያንን እዛ ማንም ሄደን check የምናደርገው ነገር አይደለም። ያው ለቅዱሳን አባቶች ገልጾላቸው ምናልባት እነሱ ለእኛ ያስተማሩን ትምህርት ካለ ብዬ ነው።
መጽሐፍ ቅዱስም ላይ በቃሽ እዮባ ባጭሩ እንትን የሚለውን address አድርገው በቃ ጥያቄን understand አድርጌዋለሁ። ዞሮ ዞሮ ምንድን ነው በቃ ጌታችን ዛሬ በምን አይነት state ውስጥ ነው ያለው?
የሚለውን ነገር አለ አይደል? የከበረ ስጋ የሚለውንም እሱን አያይዘ ኢዮብ የተወሰነ ነገር በልበት።
እሺ፣ በመጀመሪያ ተጠራጥሮ የነበረው ሐዋርያ ቶማስ ነው፣ ማቴዎስ አይደለም። ቶማስ ነበረ እና ዳሶ ታይቷል። በዳሰሰውም ጊዜ ጌታዬ አምላኬም ብሎ መስክሮለታል። ወደ ሁለተኛው ስንመጣ ጌታ ኢየሱስ ክርስቶስ የያዘው ስጋ ያንኑ ስጋ ነው። ስጋው የስጋ ለውጥ አይደለም፣ የከበረ ነው ነው። እዚህ ላይ ያው የሌላ ቤተ እምነት ትምህርትም ስላለ ጥንቃቄም ስለሚያስፈልግ እንደው ሰውነቱን ትቶ ሌላ አስቀድሞ ያልያዘውን ሰውነት ይዟል አይነትም ትምህርትም ስላለ እንደዛ አይደለም። ነገር ግን በከበረ ስጋ ተነስቷል። ሰዎች አሁን ከትንሣኤ በኋላ የሚይዙትን ማለት ነው። So ስጋው የኛው ነው፣ ትክክል፣ በቃ ይሄው ነው። ግን በከበረ ስጋ ነው የተነሳው ብለን ነው የምናምነው። አሁን እንዴት ነው ያለው ለሚለው ጥያቄ ሲያርግ እንዳየ ነው እንደዛው ነው ያለው በተዋህዶ። ተዋህዶ ምንድን ነው ከተባለ ቃል ስጋ መሆን ነው። መሆን መለወጥ አይደለም። መሆን ማደር አይደለም። ውላጤም አይደለም፣ ህድረትም አይደለም። ምንድን ነው ከተባለ በመጠባበቅ አንዱ አንዱን ሳያጠፋ መገናዘብ ነው። ይሄ ተዋህዶ የሚቀጥል ነው ማለት ነው። በቃ ከተዋህዶ በኋላ ምንታዊነት የለም፣ ሁለትነት የለም። ስለዚህ አሁን በተዋህደው ማንነቱ በዛው ነው ያለው ማለት ነው። እንዴት ነው ለሚለው ጥያቄ ማለት ነው። በቃ ጌታ ኢየሱስ ክርስቶስ ያን ያህል ጠልቆ ማብራራትም ስለማይቻል ነው። በነገራችን ላይ እንዴት ነው መለኮቱና ስጋው ብለን መመራመር ስለማንችል፣ ነገር ግን በስጋ ሲገለጥ የሆነውን የተተረከልን ወይም መጽሐፍ ቅዱስ የነገረን አለ አይደለ? በዛ ትምህርት መሰረት ወይም በተገለጠው እውነት መሰረት እሱ እናምናለን። የምናምነው ምንድን ነው? ሐዋርያቱ እያዩት አድርጓል። አስቀድሞ ከቅድስት ድንግል ማርያም ስጋ ነስቷል። የመላእክትን ዘር አልያዘም። የማንን ነው አለ? የአብርሃምን። ዕብራውያን 2 ላይ ይህን ተናግሯል። በዛው ያው ማንነት ጌታ ኢየሱስ ክርስቶስ ማለት ነው ስለኛ ሞቷል። ሞቶ አልቀረም፣ ተነስቷል። ትንሣኤው እንዴት ነው ቢሉ በከበረ ማንነት አርጓል። ያው የተወለደው የሞተው የተነሳው ነው ያረገው። በአባቱም ቀኝ አለ። በአባቱ ቀኝ ያለው ተብሎ ስለተጻፈልን ማለት ነው። በአባቱ ቀኝ እንዴት ነው ያለው ከተባለ በዛው ማንነት ማለት ነው። በዛው ማንነት ነው ያለው። በአጭሩ ይሄው ነው ወንድማችን መካከል።
አመሰግናለሁ። ቃለ ሕይወት ያሰማልኝ። ማለት በአባቱ ቀኝ አለ የሚለውንም የመጽሐፍ ቅዱስ ቃላት በአባቱ ቀኝ የሚለውን ማለት በክብር ነው፣ ክብሩን ለመግለጽ ነው የሚል አስተምሯል እና ይሄስ በዚህ ላይስ ምን ትልበታለህ?
አዎ፣ ክብሩን ለመግለጽ ነው። በአባቱ ቀኝ በክብር አለ ማለት ነው።
Okay።
ግልጽ ነው። ምን ጥያቄ ሆኖብን እሱ ላይ?
አይ፣ በአባቱ ቀኝ አለ የሚለው ነገር ያው ሌላ እንትን እንዳይል ብዬ ነው እና ከእሱ ጋር አንድ ላይ ይዞ እንዲሄድ ብዬ ነው።
ሌላ ምን ይኖራል? በቃ በአባቱ ቀኝ አለ ይላል መጽሐፍ። አዎ፣ በአባቱ ቀኝ አለ ብለን እናምናለን። ቀኝ ማለት ምንድን ነው ከተባለ በክብር መኖሩን መግለጽ ነው ብለን እናምናለን። በቃ ሌላ ነገር የለውም።
Okay፣ አመሰግናለሁ። ቃለ ሕይወት ያሰማልኝ።
ቃለ ሕይወት ያሰማልን ኢዮባዬ። ምንድነው ወንድማችን መካከል እዚሁ ላይ ኢዮባ የተናገረው ነገር እንዳለ በከበረ ስጋ መነሳቱ እኛም በኋላ በትንሳኤ የምንሆንበት state እንዳለ ሆኖ በሰማይ አሁን ስለ ስላሴ ስንናገር quaternity የሚባል ነገር የለም። እሺ፣ quaternity ወይ ደግሞ አራትነት የሚባል ነገር የለም። ጥንቃቄ ይፈልጋል። ጥንቃቄ ይፈልጋል። ለምሳሌ ይሄ የንስጥሮስ እሳቤ ያላቸው የንስጥሮስን ትምህርት or የንስጥሮስን እምነት የሚያምኑ አይነት ሰዎች ዛሬ ከቤተክርስቲያን ውጭ ደግሞ እንደዚህ አይነት እምነት ያላቸው ሰዎች ዛሬም ድረስ ስላሉ፣ በተለይ ጴንጤቆስጣል ውስጥ የንስጥሮስን እምነት የሚያምኑ ሰዎች ስላሉ፣ ወይ ደግሞ ድንግል ማርያም ለምሳሌ የአምላክ እናት አትባልም አይነት እምነት ያላቸው ሰዎች የንስጥሮስ እምነት ተከታዮች ናቸው እና እነዚህ ሰዎች በሚያምኑት እምነት ወደ አራትነት Trinity ሳይሆን ወደ quaternity ያምራል። እኛ ግን ክርስቲያኖች ምንድን ነው የምናምነው ከተባለ ዛሬ በሰማያት ማለት ነው። በሰማያት፣ okay፣ በሰማያት አብ ኢየሱስና መንፈስ ቅዱስ፣ ስላሴ ማለት ይሄ ነው። Okay፣ አብ ኢየሱስና መንፈስ ቅዱስ፣ በቃ ስላሴ ይሄ ነው። ለዛ ነው የዮሐንስ ራእይ ምዕራፍ 22 ላይ እንዲህ የሚል ቃል እንመለከታለን። በአደባባይ መካከል ከእግዚአብሔርና ከበጉ ዙፋን እያለ በጣም ብዙ ቦታ ራእይ ላይ የራእይ መጽሐፍ ብታነበው መልካም ነው። ጌታችን ኢየሱስ ዮሐንስ ይህን ራእይ የሚያየው በፊጥሞስ ደሴት ሆኖ ጌታችን ኢየሱስ already ካረገ ያው ጽፎታል ተብሎ የሚታሰበው almost 90 ምናምን ዓመተ ምህረት ላይ ነው እና almost ከ60 Almost ከ60 ዓመት አካባቢ በኋላ የተጻፈ ነው እና ዙፋንም ሲባል እንደው ታች ላላችሁ ሰዎች ጌታችን ኢየሱስ አሁን ኢዮባ እንዳለው ከአብ ጋር ከአብ ቀኝ ተቀምጧል ሲባል እንደው ለእግዚአብሔር እግዚአብሔር ቀኝና ግራ ኖሮ ሳይሆን equal authority፣ እኩል ስልጣን እንዳለ ሁሉ ዙፋን ሲባልም እንደው የሆነ ወንበር፣ አሁን እዚህ የሆነ ጠቅላይ ሚኒስትር የሚቀመጥበት አይነት ወንበር or የሆነ ፍርድ ቤት ውስጥ የሆነ ዳኛ or ጠበቃ ምናምን የሚቀመጡበት አይነት ወንበር አይደለም። Okay፣ ከዛ አንጻር አይደለም። ዙፋን ሲባል በቃ እግዚአብሔር ግዛቱን ለማሳየት ነው። ከዛ አንጻር ነው ነገሮችን የምንረዳውና እኛ የስላሴ አማኝ ነን። ዛሬም አብ ኢየሱስና መንፈስ ቅዱስን ነው የምናመልከው። የስላሴ አማኝነት ስንል ከዚህ አንጻር ነው ወንድማችን። እሺ፣ ዛሬም በሰማያት ያለው ነገር ይሄ ነገር ነው። Just ተጨማሪ ለመጨመር ነው። ዮባ ሙሉ ለሙሉ እንትን ብሎታል። ከዛ አንጻር እንትን ለማለት additional ሀሳብ ለማንሳት ያክል ወንድማችን።
አይ ተመልሶልኛል። ሰላም ክርስቶስ ይብዛላችሁ። በጣም አመሰግናለሁ። በጣም አድናቂያችሁና አክባሪያችሁ ነኝ። ጸጋውን ያብዛላችሁ። ምናልባት ድምፅ ከተሰማችሁ ስራ ላይ ስለሆንኩኝ ነው፣ mute አድርጌ እየሰማሁ ስለሆነ ነውና በርቱ ሁላችሁንም። በተለይ መዝሙረ ያሬድ እንደው በጣም በጣም ክብረት ይስጥልኝ። ሁላችንም ነው፣ ግን ያው special ያደረኩ በጣም ስለምወደው ነውና የዋድ ንጉስም እንደዛው ጋዲሳም ሁላችሁም ኢዮባም ሁላችሁም እውነት ዲያቆንም በጣም ክብር ክብር ይገባችኋልና በጣም ለምታደርጉት ነገር ለትዕግስታችሁ በጣም ላመሰግናችሁ እወዳለሁ። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ። በሉ።
እግዚአብሔር ያክብርልን ወንድማችን፣ እናመሰግናለን። እሺ okay፣ እሺ፣ አንዴ ቆይ እሱን ወንድማችንን ላስወርደውና እናቱን አንዴ ተቀበሉትና እዝሩዬ መዝሙር መዘመር ትችላለህ እንዴ? ካላስቸገርን ይመቻል። Maybe።
ጋዲ እሺ፣ ሰዓት ካልያዝኩባችሁ serious የሆነ discussion ነው እያደርጋችሁ ያላችሁት እና ምናልባት
አይ ችግር የለውም ችግር የለውም። Already አሁን ግቡ እያልን የኛ ልጆችም ናቸው እና ከቤተክርስቲያን ውጭ ያሉ ሰዎች እየገቡም ስላልሆነ መሀል ላይ ደግሞ እንዲሁ በመዝሙር ደግሞ ትንሽ ረስረስ እያለ
እሺ፣ እግዚአብሔር ያክብርልኝ። ያው እንግዲህ አሁን ዛሬ መዝሙር ተቀምጦ እኔ መዘመር አይገባኝም። ለመታዘዝ ያህል እንዘምራለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ጥላቻ ጠብ አይደለም ትጥቁ፣ በቀላ ጦር አይደለም ስንቁ፣ ትሕትና ፍቅር ነው በትሩ፣ ለአምልኮ የጣለን ከስሩ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ሊገዛን ደሙን መነዘረ፣ በሞቱ መውጊያውን ሰበረ። ቀሚሱ ዕጣ ሲጣልበት ተገፎ ዓለም አጌጠበት። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ያልያዘው ሞትና መቃብር ያረገው በግርማ በክብር በአባቱ ቀኝ የተቀመጠው ኢየሱስ ለዘላለም ያው ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ፍጹም ሰው ፍጹም አምላክ ሆኖ በሞቱ ዓለማትን ከድኖ ነፍሳትን ከሲኦል ዘረፈ፣ በደሙ ሕያው ታሪክ ጻፈ። እኛ ግን የተሰቀለውን ክርስቶስን እንሰብካለን።
እኛ ግን በድል ያረገውን ኢየሱስን እንሰብካለን። ጸጋ ይብዛልኝ ምሕረት አይራቀኝ፣ አማኑኤል ሆይ ስራ ደነቀኝ። ተመስገን ልበል ላቅርብ ምስጋና፣ በአንተ ቸርነት ቆሜያለሁና። ተመስገን ልበል ላቅርብ ምስጋና፣ በአንተ ቸርነት ቆሜያለሁና። ጸጋ በዝቶልኝ ዘምርልሃለው፣ በምስጋና ላይ ምስጋና በዛለው። አለኝ ሺህ ቃላት አንተን የሚተካ፣ አማኑኤል ሆይ እጹብ ያንተ ስራ። ጸጋ ይብዛልኝ ምሕረት አይራቀኝ፣ አማኑኤል ሆይ ስራ ደነቀኝ። ተመስገን ልበል ላቅርብ ምስጋና፣ በአንተ ቸርነት ቆሜያለሁና። ተመስገን ልበል ላቅርብ ምስጋና፣ በአንተ ቸርነት ቆሜያለሁና። የተናገርከው ያሰብክልኝ ሆነ፣ የልቤ መሻት ይህንን ነበረ። አስተካከልከኝ ከኃያላን ጋራ፣ አማኑኤል ሆይ እጹብ ያንተ ስራ። ጸጋ ይብዛልኝ ምሕረት አይራቀኝ፣ አማኑኤል ሆይ ስራ ደነቀኝ። ተመስገን ልበል ላቅርብ ምስጋና፣ በአንተ ቸርነት ቆሜያለሁና። ተመስገን ልበል ላቅርብ ምስጋና፣ በአንተ ቸርነት ቆሜያለሁና። በለምለሙ መስክ አሳድገኸኛል፣ ያ የጭንቁን ቀን አሳልፈኸኛል። የምስጋና እርሻ ሆነልኝ ደጃፌ፣ አማኑኤል ስል ማርማር አለዋፌ። ጸጋ ይብዛልኝ ምሕረት አይራቀኝ፣ አማኑኤል ሆይ ስራ ደነቀኝ። ተመስገን ልበል ላቅርብ ምስጋና፣ በአንተ ቸርነት ቆሜያለሁና። ተመስገን ልበል ላቅርብ ምስጋና፣ በአንተ ቸርነት ቆሜያለሁና። ምስጋናችንን ይቀበልልን።
አሚን አሚን። እዝሩዬ እግዜር ያክብርልን፣ ዝማሬ መላእክት ያሰማልን። በጣም እናመሰግናለን። በጣም ደሳስ የሚሉ ዝማሬዎች ናቸው። እግዜር ያክብርልን። ያሬዶ አለ እንዴ? ቅድም መኪና
ወይ ወይ አለው አለው አለው። ዝማሬ መላእክትን ያሰማልን። እዝራዬ ጸጋን ያብዛልን። ዝማሬ መላእክትን ያሰማልን። አለው ጋዲሳይ።
እዝሩ ዝማሬ መላእክት ያሰማልን፣ እግዚአብሔር ይስጥልን።
የአንተን ዝማሬ አዘምርልንም ወይስ እንዴት ነው? አዘምርልንም አዲሱ ዝማሬ?
እሺ፣ ግን ቆይ አሁን ትምህርቱ ላይ
አዎ መዝሙር እኔም ሳልወድ
የሆነ ሰው ፓይለት አለ መሰለኝ አውሮፕላን እየነዳ ያለ።
አለው guys። እኔ መሀል ላይ ኔትወርክ እያስቸገረኝ መሰለኝ። እዮብ አለው።
አዎ ዮሐድ ጋ ነው አውሮፕላኑ፣ ዮሐድ ጋ ነው።
ጋዲ ኔትወርክ ነው ግን አለ።
አንተ ጋር ነው እንትን አይሮፕላን እየወረደ ነው።
ዮሐዴ ናት፣ ዮሐዴ ናት።
ራሱ አይሮፕላኑ
አንድ መዝሙር ዘምርልን። እንደዛ ነው ያለ ጋዲ።
ቀጥሉ። ቆይ የለውም እንዴ?
አለ።
ይሰማል?
ትንሽ ቀይ ነው እያበራ ያለው ያንተ።
አለ። Okay፣ አሁን የለህም፣ እታች ነህ።
ምን ይል እስኪ። ይሰማል አለው እንደ እዮባ?
አንተ አለህ guest ላይ።
አለው ቢወርድም አለው። እኔማ እዝሮዬ ዝማሬ መላእክት ያሰማልን። ደስ ይላል።
እኔ ቅድም ስል አልተሰማም መሰለኝ። የዝሩዬ ዝማሬ መላእክት ያሰማልን፣ እግዚአብሔር ያክብርልኝ።
አሜን።
በውስጥ የላክልኝም ደርሶኛል፣ አመሰግናለሁ ዝሩ።
እሺ መስፍኔ፣ በቃ በዋትሳፕ አወራሃለሁ። የት እንዳለ ትነግረኝና ሰዎች እዛ አንተ ያለበት አካባቢ ሰዎችንም እናስተካክላለን። እኔም አገኘሃለሁ። ከብፁዕ አባታችንም ጋር እናገናኝሃለን።
እሺ guys፣ ኔትወርክ ሁሉም ጋር ነው መሰለኝ ዛሬ። ለምን ክርስቲያን አትሆኑም በሚለው ርዕስ ላይ መግባት የምትፈልጉ ፕሮቴስታንቶች ካላችሁ guest ላኩና እንቀበላችኋለን።
አዮባ።
ወይ።
እንዴት ነህ? መኩ ሰላም አላልኳችሁም።
ወይ ናቱ።
እንዴት ናችሁ?
አለን። በየግል ስም መጠራራት ጀመርን እንዴ?
ሰላም ነው። አይ ሰላም ያላልኩትን ብዬ ነው። እዝርሽ፣ እዮባ፣ መኩ ሰላም አላልኳችሁም ብዬ ነው።
Guys ይሰማል?
ነው እንዴ?
ኔትወርክ በጣም አሁን መጥተሃል።
ይሰማል ጋዲ።
ናቱዬ እንዴት አለ? ጠፍተሃል በጣም አግኝቼ አላውቅም። Message ነው ያነበብኩት። አገኝሃለሁ እደውልልሃለሁ። Anyway ሰላም ቆዩልኝ።
እሺ ዝሬ፣ እሺ የኔ አባት።
Site እንትን እያለ ነው። ለዛ ነው የጠፋ። ናቱ ደህና ነህ?
ሳሚ
ምን አልከኝ እዮባ?
አይ ምንም አላልኩ። ሳሚ የሚባል ወንድማችን ገብቷል። ወጣ።
አናግረው እዮባ ተነጠቀ።
እሺ ካላችሁ ላኩልና ለምን ክርስቲያን
እኔ ይሰማኛል።
አለ እዮባ።
አሀ፣ ከተሰማ መልስ እንጂ።
መልሶ።
አይ እኔ የገባሁት እንትን መካነ ኢየሱስ ቤተክርስቲያን ነበር ያደግኩት እና አሁን ቤተክርስቲያን መግባት ከተውኩኝ ትንሽ ቆይቷል። በፊት ለኦርቶዶክስ ቤተክርስቲያን የነበረኝ view ብዙም አልነበረም። እንደዚህ live ላይ የመዝሙር ያሬድንም የጋዲሳንም ብዙ ጊዜ ያኬን ነው እንትን live ን ማየው። ሌላ ደግሞ YouTube ላይም አንዳንድ ኮርሶቹን ወስጃለሁ። አምስቱን አዕማዳት ምስጢራቱንም በትንሹም ቢሆን እንትን ብያለሁ እና ከዛ የቀረው ምንድን ነው የሚቀረኝ? እንደዚህ አይነት information እንድሰጡኝ ነው። የጌታ ፈቃድ ቢሆን ባመልክ ከእናንተ ህብረት ባደርግ ብዬ ነው።
በጣም አሪፍ፣ በጣም ጥሩ ነው። ደስ ይላል። ሳሚ፣ የሚቀሩ ነገሮችን ጨምሮ የትኛውንም ነገር ከኛ የሚያስፈልገውን ነገር ሁሉ እናደርጋለን። ደስ ይላል። በርታ እንግዳ። ያው እኔም follow አድርጌያለሁ። ሁሉንም follow አድርጋቸው። ከዛ መጨረሻ ላይ አንተን የሚለውን account ታየዋለህ ሳሚ።
አቤት፣ ማን ነው የሚለው?
አንተነህ ሎዛ የሚለው።
አይ አንተነህ፣ እሺ።
አዎ፣ አሁኑኑ ለሱ ጻፍለት። ከዛ እናገኘሃለን።
Inbox።
አዎ።
አይ እሺ፣ አመሰግናችኋለሁ በጣም።
እሺ ወንድማችን በርታ።
ሁሉንም follow አድርገው።
እሺ።
በቃ በውስጥ አሁኑኑ አንትሾ። እሺ ሳሚ፣ በጣም ደስ የሚል ነው። እንግዲህ ሌላውን በሰፊው አንትሽ ያናግረው ምናምን ከኛ የሚጠበቀውን ካረግን በኋላ በሰፊው መጥቶ ደግሞ እናወራዋለን። እሺ guys፣ እሺ ሌላ ሰው ፕሮቴስታንት
ዛሬ ክርስቲያን ይኮናል ሲል
እ
ዛሬ ክርስቲያን ይኮናል ምናምን ሲል መስሎኝ ነበረ። ታውቃለህ፣ የሚከራከር ምናምን አይነት ነገር መስሎኝ ነው invite። Yeah፣ ዛሬ ለመመስከር ነው የገባው እና ጌታ እርዳ ወንድማችን። በቃ follow አድርግ ሁሉንም፣ በውስጥ እናወራለን።
Okay፣ እሺ፣ በጣም ነው የማመሰግናችሁ። ሌላም አሁን እሱም busy የሚሆን ከሆነ ሌላ ሰውም ቢኖር የሆነ ፋይሎቹን ምናምን በቴሌግራም ባገኝ፣ አሁን ከመዝሙር ያሬድ የሆነ ቴሌግራም ኦርቶዶክስን እንወቅ የሚል group ላይ አንዳንድ ፋይሎችን አግኝቼ ነበር። ግን ብዙ አንዳንድ ጥያቄ የሚሆኑብኝ ነገሮች አሉ። እነዚህ እንደዚያ ፋይል እንደ ጓደኛው ነው የሚጠይቀውን ነገር ፋይል ምናምን ምልክልኝ ሰው ቢኖር ይበልጥ በጣም ደስ ይለኛል። የበለጠ በቃ አንዳንድ ነገር እየጸለይኩ እየተከታተልኩ ነው።
ይላክልሃል፣ ችግር የለውም። በጣም ጎበዝ፣ በርታ። Group ኡንም ተከታተል። በተጨማሪም ደግሞ ጥያቄ የሆኑ ነገሮቹንም አግኝተን እናወራለን። በስልክም የትኛውም አማራጭ እናገኝሃለን። የሚያስፈልጉ ፋይሎችን፣ መጽሐፍቶችን፣ ምናምኖችን እንልክልሃለን። ለዛ ነው አንትሽን follow አድርገው ያልኩ። ምንም ችግር የለም።
እሺ በሉ፣ በጣም ነው የማመሰግናችሁ።
እሺ ወንድማችን እናመሰግናለን።
Follow አድርጌው ያለው እኔም ኢዮባ የሚፈልገው ነገር ካለ።
እሺ።
Yes, sure። እና follow አድርጌዋለሁ። በቃ የሚፈልገው መጽሐፍ ካለ ልክለታለሁ እኔ።
በቃ እሺ፣ ይኸው ሁሉም Follow አድርገዋል።
እሺ።
በቃ እናወራለን። እሺ ሳሚ፣ ደስ ብሎናል። በርታ። እሺ ሌላስ አላችሁ ፕሮቴስታንቶች ርዕሱን የሰማችሁ በርዕሱ ላይ ማውራት የምትችሉ? እሺ። ሁላችሁም ለጸሎት ስትቆሙ እንደዚህ ያሉ ወንድሞችን በመንገድ ያሉ ወንድሞችን እግዚአብሔር እንዲረዳቸው አስቧቸው። እሺ በጸሎት እንተሳሰብ እርስ በርስ። አሻ ሰላም ብለናል።
ካሜራ ማብራትም አልቻልኩም። እዮባ ኔትወርኩ በጣም እያዛገኝ ነው። መሀል መሀል ላይ ነው ድምጻችሁ ራሱ የሚሰማኝ። በቃ ቀጥሉ፣ ካልተቋረጠ broski አንዳችሁ manage አድርጉት።
እሺ ችግር የለውም። እሺ ሲስተካከል ትገባለህ። እሺ አሻ አለ? አሻ የሚል account ዮሐድ ያለ
እባክህ ድንገት ነክቶ ነው የገባው። እንደዚህ አትግቡ፣ ዝም ብላችሁ አትላኩ። እሺ ሰዎች።
ይሰማል ዮባ?
መኩ ድንገት እንደዚህ እንዳገቡ አለ መኩ።
እንቀበል።
ዜማና ቅዳሴን ምናልባትም ዜማ፣ ቅዳሴ፣ አርባዕት ምናምን እየተማርን ቃሉን ሳንማር ለሌላ ሰውም ትምህርት እንዲሆን ነው። አንድ ማወቅ ያለብን ነገር ሰንበት ትምህርት ቤትን አንቀርብም ነበር። ከኛ በላይ ክርስቲያን ያለ አይመስለንም ነበር። ዲያቆን እንሆናለን፣ በቃ እንከበባለን። እንዲያውም አባቶች ምን ያሉ እንትን ነው አበተሪዮ ይላሉ። መታየት እንፈልጋለን ቤተክርስቲያን ሆነን በድቁና ሆነን ከዛ በኋላ ግን
እንትን አይመስልህም ግን አሻ ይቅርታና የግል ጥረት ማነስ ፍላጎት አለመኖር አይመስልህም? ምክንያቱም ለምሳሌ እዚህ መካከላችን እንደው ሩቅም ሳንሄድ ብዬ ነው ሁለት ዲያቆናቶች አሉ፣ ያሬዶና ናቶ አሉ። ለምሳሌ እንግዲህ እነሱም ዲያቆናቶች ናቸው፣ ግን ደግሞ በወንጌል
እኮ ዲያቆን መኩም አሉ።
Reject አደረግሽኝ?
እንዴ መኩ ይቅር በለኝ ይቅር በለኝ።
አባት ነው መኩ።
አይ የባለፈው እኮ ደብዳቤ እኮ ነው እሺ ሶስት ዲያቆናቶች አሉ። ይቅር በለኝ መኩዬ።
ስቀልድ ነው።
አዎ።
እና ይኸው ወንጌል ያውቃሉ፣ ወንድም እህቶችን ያስተምሩናል። ታዲያ ለምን ይመስልሃል አንተ ያላወቅከው ወይም እንዳንተ ያሉ ያላወቁት?
አንድ ማወቅ ያለብን ነገር ምን አለ መሰለህ ወንድሜ፣ እኔ አንድ ማወቅ ያለብን እንደሚመስለኝ ኦርቶዶክስ ለሁሉም መልስ አላት ለሚጠይቀው ጥያቄ ለሁሉም። እነዛ ሰዎች ምናልባት ምንድነው የሄዱበት መንገድና እኛ የሄድንበት መንገድ ተሳስተን ሊሆን ይችላል። እኔ ትንሽ ትዝታውንም በቅርብ ስለማውቀው ነው። ያኔ ትዝታው አብሮን በነበረበት ሰዓት ቤተክርስቲያንን ሲከታተል ምንድን ነው ወይ ንግስ ስንሄድ ወይ ዝቋላ ወይም ሌላ ቦታ ስንሄድ ስንመለስ የሚያወራ የነበረው ምንድን ነው ስለነበረው ክስተት ነው። ማን አገኘ፣ ማን ምን አለው፣ ማን ምን አለችው፣ ያን ነገር ነበር። ክርስትናው ነበረን። ነገር ግን ጥልቅ የሆነ ኦርቶዶክስን አላወቅናትም። እኔ አንድ ማወቅ ያለባችሁ ሰዎች እዚህ ጋር ምንድን ነው አንድ ሰው ድሮ ዲያቆን ነበርኩ፣ ድሮ ቀዳሽ ነበርኩ፣ ድሮ መርጌታ ነበርኩ ብሎ የሚያወራውን ሰው እሱን ተውት። ስለ እውነት ነው የምነግራችሁ። በቃ መጀመሪያም ሳያውቃት ያንን ዜማ ተማረ። አባቶች ምን ይላሉ? ድምፅና ቁንጫ ባዶ ቤት ይወዳል ይላሉ። አንድ ሰው ዜማ ኖሮት ወይም መዝሙር አውጥቶ ምናምን ትልቅ ነገር ሆኖ ከዛ በኋላ ከኦርቶዶክስ ተለየና ከኦርቶዶክስ ከተለየ በኋላ ኦርቶዶክስ እንዲህ ነች ምናምን ብዙ ሊል ይችላል። ይሄ አይደለም እውነታው፣ ይሄ አይደለም። መጀመሪያም ሳያውቃት ነው የገባው። አንድ ነገርን ሳታቅ ገብተህ ሳታቅ ብትወጣ አንተ የዛ የቤተ እምነት አባል አይደለም፣ አልነበርንም እኛ። እኔ
ይቅርታ ኢዮብ፣ አንዴ ላቋርጠውና ወንድም አለም አሁን አሁን የሚጠቅመው አንተ እኔ ማን ነኝ ቤቴስ ምንድን ነው ነው የሚጠቅመን።
ቀጥል ቀጥል።
እና አሁን አንተን እንዴት እናግዝ ነው በቃ። ሌላው እገሌ በዚህ ወጥቶ እገሌ በዚህ ገብቶ እሱ እንትን ላይለን ይችላል። አሁን አንተ ሳታውቃት ወጥተሃል ከቤተክርስቲያን። ይሄ ደግሞ የአንተ ድክመት ነው። ቤተክርስቲያን አስተምራለች። ምክንያቱም ውዳሴ ማርያሙ ራሱ ትምህርት ነው። ውዳሴ ማርያሙ ራሱ የዘውትር ጸሎት አለው። የዘውትር ጸሎት ሳትል ውዳሴ አንዴ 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 ወንድሜ ልጨርስ፣ ቆይ አንዴ ልጨርስ፣ ሀሳቤ ልጨርስ፣
አሁን የተገነዘብኩት እኮ ይኸውልህ መዝሙር ያሬድ አንዴ ስማኝ፣ ይኸውልህ አንተ የምትለው ይገባኛል እኮ ይኸውልህ አንዴ ስማኝ እስኪ። አንተ የምትለው ይገባኛል። ውዳሴ ማርያሙም ሁሉ ነገር ትምህርት ነው ቤተክርስቲያን። በነገራችን ላይ ማህሌቱም ሰዓታቱም ትምህርት ነው።
ሀሳቤ ልጨርስ አንዴ።
ቆይ አንዴ ልመልስልህ።
እሺ ሀሳቤ ልጨርስ።
ይኸውልህ ማህሌቱም
ጥያቄ እኮ አልጠየቅኩም። ጥያቄ አይደለም የጠየቅኩ ወንድሜ። እኔ ምንድን ነው ያልኩ መሰለ፣ የቤተክርስቲያን እያንዳንዱ ነገሯ ቅዳሴዋን ቢሆን ትምህርቷ ነው። በቅዳሴ ላይ ትምህርታችን ሙሉ እኔ እቀድሳለሁ። ዝም ብዬ የስመ ዲያቆንን ብቻ አይደለም እቀድሳለሁ። እዚያ ያሉ ዲያቆናት ይቀድሳሉ። እንግዲህ ስላሴን ትምህርት ከአውደ ምሕረት ከሰርክ ጉባኤ ከሰንበት ተጨማሪ ደግሞ ቅዳሴ ማርያም በደንብ አድርጎ የስላሴን ሶስትነት አንድነት ያስረዳሃል። ጠቅላላ አምስቱ አዕማደ ምስጢራት በ14ቱ ቅዳሴያችንም ተገልጦ አለ። እና ስለዚህ አሁን ምን መሰለ ወንድም አለም፣ አሁን የሚሻለው አንተ በምን እናግዝ፣ እኛ እንድናግዝ የምትፈልገው በምንድን ነው? እሱም ብትነግረን እኛም እናተርፋለን፣ አንተም ታተርፋለህ። አሀ ለካ ይሄ ነበረ ድካሜ፣ ስለዚህ አሁን ደግሞ በዚህ መልኩ ደግሞ ነገሮችን ላስተካክል ብለህ መሄድ ይሻላል። እና ምን ላይ ነው አሁን ያለው? እኛ በምን እንደምናግዝ?
እኔ በነገራችን ላይ አሁን ያለሁት ምንድን ነው፣ እኔ just አሁን ኦርቶዶክስ ቤተክርስቲያን ላይ ነው። ምክንያቱም ከጥቂት ጊዜ በኋላ ብዙ መምህራን መጥተዋል። አንተ፣ አኬ፣ ሌሎችም ሌሎችም። ከዛ በፊት ነው ምናልባት እኔ ትንሽ ወደ ኦርቶዶክስ ተመልሼ ብዙ መምህራን ያየሁት። ከዛ በኋላ ምንድን ነው ግን እጅግ በጣም ብዙ ነገሮችን አይቻለሁ። የሄድንበት የሳትኩትን መንገድ እኔ አሁን መናገር የምፈልገው ምንድን ነው በፊት ሳላቃት በመሄዴና አሁን ከመጣ በኋላ ደግሞ ኦርቶዶክስን ያወቅኩባት መንገድ ነው ትንሽ የተለየብኝ። ምናልባት አንተ ቀዳሽ ነህ፣ ግልጽ ነገር ነው። እኔም በጊዜ ቀዳሽ ነበርኩ። በጣም ጎበዝ ዲያቆን ነበርኩ። በነገራችን ላይ በጣም ድምፃዊና
በምን ነበር የምትቀድሰው?
በቀሚስ ቀድስ ነበር። በነገራችን ላይ
አይ በቀሚስማ ሁሉም ቀሚስ አድርጎ ነው የሚገባው። በምን የትኛው ላይ ሶስት የዲያቆናት
ኦይ አንድ ነገር ልንገርህ፣ በቀሚስ ማለት ምንድን ነው?
በየትኛው ነው አንተ?
ነው ማለት ነው።
ንፍቅ ይኸውልህ፣ ነፍቅና አይ ንፍቅ አለ just ያው በንፍቅ አለ ተጨማሪ ስትሆን የምትቀድሰው። በቀሚስ ማለት እኛ ምናልባት እኔ በምቀድስበት ማለት ነው ዋናው አቁራቢው ዲያቆን በሆነበት በሰዓት ነው።
ሰራ ዲያቆን ማለት ሰራ ዲያቆኑ ንፍቁ።
ሰራይ ዲያቆን ነው ቀሚስ የሚባለው። አዎ እንደ አካባቢ ሊተረጎም ይችላል። ቀሚስ ማለት ምንድን ነው?
አዎ አንዴ ቆይ ስማኝ።
አይ ይኸውልህ ፍሬ ሰሞን የሚባለው ምናልባት ቆይ አንድ ስማኝ እስኪ ወንድሜ፣ ትንሽ እኔ እኮ አንዳንዴ አንተ ሁሌ መድረኩ ስለምታገኝ ታወራለህ እኮ እኔ ለዛ ነው ፍሬ ሰሞን ያው እንትን የሚል ነው።
ኧረ ተው
ተጨማሪ ደግሞ ያው ጸልዮ እንትን የሚል ነው። በቃ ተጨማሪ የሆነ ነው።
ሰራይ ሆኜም ቀድሻለሁ። Even ከዛ በላይ ትንሽም ትንሽ ደህና ነበርኩኝ። የሆነ ሰዓታትንም በቃልም አቅነኝ መልካ ማርያም፣ መልካ ኢየሱስ፣ መልካ እነዛ ነገሮች አልጠፉብኝም። እኔ ደስ የሚለኝ ነገር ምንድን ነው? መልካ ማርያም፣ መልካ ኢየሱስ፣ አንዳንድ ዜማዎችም ማህሌት ላይም ትንሽ ጎበዝ ነበርኩ። Even ነግስም ዚቁንም እንደዛ ነበርኩ።
ይቅርታ በጣም አሁን ይቅርታ በጣም ቆይ አንዴ፣ በአጭሩ በጣም በአጭሩ ብዙ ሰው ስላለ ማለት ነው ታች ሊገባ የሚፈልግና ምን እያልከን ነው?
አሁን ያን ነገር ማውራት ሳይሆን
በአጭሩ ምናግዝህ እንደ አቅማችን ምናግዝህ ነገር አለ ወይንስ ደግሞ ሌላ ምንድን ነው ዋናው ሀሳብህ?
እኔ አንድ የሚሰማኝ ነገር ምን እንደሆነ ታውቃለህ? እኔ አሁን በእኔ እንዲያው ሌሎችን ወክዬ የማወራው ምንድን ነው፣ ኦርቶዶክስን በጣም ማወቅ አለብን። አላወቅናትም። ዛሬ ዲያቆናትም ሌሎች ሰንበት ትምህርት ቤቶች ምናምን ሁሉም ሰዎች አለን። በደንብ እንመርምር፣ አባቶችን እንጠይቅ። ብዙ ሊቃውንት አሉን። አሁን እነ መዝሙር ያሬድን የመሰሉ እውነት ለመናገር እግዚአብሔር እድሜያችሁን ትልቅ ያድርገው። ስለ እውነት ነው የምነግራችሁ። በእናንተ even ፕሮቴስታንት ሆኖ ራሱ ተጠራጥሮ ብዙ የሚኖር ነገ የሚመለስ ብዙ ሰዎች አሉ። በቃ በጣም ብዙ በእናንተ እንዲሁ በዚህ ዘመን ወጣቶች ከግማሽ በላይ እምነት የሌለ በቃ በጥርጥር ውስጥ ያሉ በኑፋቄ ውስጥ ያሉ ሰዎች አሉ። እኔ በጣም የሚሰማኝ ምንድን ነው በስም እንደዛ ሆኜ ከዛ በኋላ ስቼ ከእናንተ ደግሞ ያንን ነገር ተምሬ ዛሬ ትንሽ ወደዛ ወዳለሁበት ነገር መመለሴ ደስ ይለኛል። ምናልባትም የነበርኩበትም ስራ ያለሁበትም ህይወት ይሆናል ትንሽ እንትን ያለኝ ግን እንወቃት። አንድ በጣም የምናገረው አሁን ስለ እኔ ህይወት ሳይሆን እኔ ህይወቴን በቃ አውቄዋለሁ። በቃ ብዙ ነገር ከዛ በኋላ ብዙ እንትኖችን አንብቤያለሁ። ነገ ተነስቶ ዲያቆን ነኝ ምናምን ነኝ እያለ እዚህ ውስጥ የቲክቶክ ላይ የሚያወራ ፕሮቴስታንት የሆነ ብዙ አለ። እሱ ውሸት ነው። በነገራችን ላይ ብዙ ማጣራት ያለብን ነገር አለ። ኦርቶዶክስን even እናንተም አላወቃችኋትም። ስለ እውነት ነው የምነግረው። ድንቅ ረቂቅ በቃ ክርስቶስ ያላት እውነት ያላት እምነት ነች። በቃ እቺን እምነት ዝም ብለን በተቀበልነው ሳይሆን እናንብብ፣ አባቶችን ጠይቅ። ጊዜው ጥሩ ነው። ብዙ መጽሐፍቶች አሉን፣ ብዙ ሊቃውንቶች አሉን፣ ብዙ ደግሞ እንደ እናንተ የተባረኩ ልጆች አሉን። ሚዲያ ላይ ወጣችሁ እንደዚህ ትልቅ ነገር የምትሰሩት። እኔ መናገር የምፈልገው ምንድን ነው፣ ስለ እኔ ህይወት ሳይሆን ስለ ሌላው ህይወት ነው። ነገ ዛሬ ምናልባት ዲያቆን ነኝ ብሎ ቤተክርስቲያን ተመላልሶ ሰንበት ትምህርት ቤት ተማሪ ነኝ ብሎ ነገ ደግሞ እችን እምነት የሚኮነን አንድ ወጣት ሊመጣ ይችላል፣ ወይም አንድ ሌላ ሰው ሊመጣ ይችላል። ያ ነገር እንዳይመጣ መጠንቀቅ አለብን። ማንበብ አለብን። ቤተክርስቲያናችንን መጠበቅ አለብን። አባቶችን መጠየቅ አለብን።
እናመሰግናለን በጣም።
ያ ነገር ነው። ያንን ለማውራት ነው። ይቅርታ ትንሽ እኔ ብዙ ሰዎች ስላሉ ይህን ያህል ማውራት አልነበረብኝም። እግዚአብሔር ይባርካችሁ።
ችግር የለም።
በቃ የምትሄዱበት እንትን በጣም ደስ ስላለኝ ነው።
እናመሰግናለን። ጥሩ ሀሳብ ነው።
ተባረኩ።
እሺ፣ እናመሰግናለን። ጥሩ ሀሳብ ነው የሰጠህን። ጥያቄ ሲኖርህ ምናምን በውስጥ ማውራን። እናመሰግናለን ወንድማችን።
እሺ፣ እጠይቃለሁ ወንድሞቼ። ሰላም እደሩልኝ።
Follow አድርጌያለሁ። እሺ ያው follow አድርጌያለሁ ወንድሜ፣ ደስ ብሎናል ስላገኘንህ።
እሺ። እሺ መዝሙር
ይኸው እንደ ዲያቆንም እንደ አንድ ታናሽ ወንድም ዲያቆን ነው ደስታዬን የምገልጥልህ። ትልቅ ነገር ነው።
አዎ፣ በጣም በጣም ደስ ይላል።
በተለይ ዲያቆናት ከቤተክርስቲያን እንዲወጡ አንፈልግም። ምክንያቱም ተተኪ እነሱ ስለሆኑ ነገ ካህን ሆነው ለብዙ ልጆች አባት የሚሆኑ ስለሆኑ፣ አዎ።
እሱ ነው የሚሰማኝ እኔም።
ስለዚህ አሁን ምንድነው የምናደርገው? Follow አድርገናል። አሁን አንተ specifically አንተ ምክንያቱም አንተን ካገዝን አንተ የምትፈልገውን ነገር ካገኘ ለሌሎቹ ደግሞ ማስተማር ደግሞ ያንተ ድርሻ ይሆናል። ልክ እኛ ከአባቶቻችን ተቀበልን ተማርን፣ መልሰን ደግሞ እንደመሰከርን ማለት ነው። ስለዚህ አንተም የጎደለህን ነገር የምትሞላበትን ነገር እናግዝህ። መጀመሪያ ራስክ ላይ በደንብ ስራ። ራስክ ላይ እኔም ላበርታ፣ አንተም አበርታኝ፣ እኔን ራሳችን ላይ በደንብ እንቁም። ከዛ በኋላ ሌሎችን navigate እያደረግን እየመሰከርን መሰብሰብ እንችላለን። እና follow አድርግ ያለው ዲያቆን መኳንንትን follow አድርግ፣ ዲያቆን ናታን ቤቱን ጠቅላላ follow አድርግና ማንበብ የምትፈልጋቸው መጽሐፎች ሲኖሩ፣ ጥያቄ የፈጠረብህ ነገሮች ሲኖሩ መሰረታዊ ትምህርቶች እልክልህና እሱን አንተም ተምረህ ሌሎችንም እግዚአብሔር ቢፈቅድ ታስተምራለህ። ከእኛም ሰው እንፈልጋለን by the way የሚያግዘን። አሁን ኢዮባዬ ዮሐድዬ እዚህ ያሉት ወንድሞቻችን በተለያየ እኔም ጭምር በሆነ የህይወት አጋጣሚ ይሄን አገልግሎት ልናቆም እንችላለን። አንተ ተተኪ ያስፈልጋል። አየህ፣ የሚተካ ሰው ያስፈልጋል። የሚተካ ሰው ደግሞ ራሱ ላይ ነው መጀመሪያ መስራት ያለበት፣ ከዛ ሌሎቹ ላይ ይሰራል እና እናግዛለን። እግዚአብሔር ይርዳ። በጣም ደስ ብሎናል። በግሌ በጣም እንኳን እግዚአብሔር ረዳ፣ እንኳን ወደ ቤት ተመለስክ።
እሺ ወንድሜ እግዚአብሔር ያክብርልኝ። በጣም እግዚአብሔር ያክብርልኝ። ሁላችንም በቤቱ ያጽናን። ያን ነው ብሎ በቃ ሌላ ምንም የምለው ነገር የለም። እግዚአብሔር ያው ትልቅ ቦታ ነው ያለነው። ትልቅ ነገር እንድንሆን ክርስቶስ ትልቁን መንግስተ ሰማያት እንዲያወርሰን ገብርኤል እንዳለ ነው፣ ንቁም በበእላዌነ እስክንረክቦ ለአምላክን እንዳለ ሁላችን ባለንበት ጸንተን እንኑር። በቃ ወንድሜ አመሰግናለሁ። እግዚአብሔር አክብርልኝ። ሌላ ሰው አስገቡ። Thank you።
እሺ እናመሰግናለን። እግዚአብሔር ያክብርልን። ዮሐዴ ናቱ ሰው ገብቷል፣ ተቀበሉ።
ነው okay። ቃለ ሕይወት ያሰማልን ወንድሞች፣ እግዚአብሔር ይስጥልን። አሪፍ ቆይታ ነበረን። Okay ዳዊት ነው I think የገባው። ይሰማል ድምፄ?
አዎ ይሰማል። ዳዊት ነው፣ ቀጥል።
Okay እሺ፣ ዳዊት ይሰማል?
ይሰማል።
ዳዊት አለ?
አለሁ አለሁ።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ወንድሞች።
አሜን። እንኳን ደህና መጣ። ከየት ቤተ እምነት ነህ ዳዊት?
አረ ኦርቶዶክስ ነኝ። ሲላክልኝ ነው guest እንትን ያልኩት እንጂ ኦርቶዶክስ ነኝ። እየተማርኩ ነው።
ተልኮልህ ነው?
አዎ እንትን join አርጋ ላይ join
Guest request?
ልከ ነበረ request ላይ ነው ያገኘው። እሺ ችግር የለውም።
እንደዛ ነው።
እናመሰግናለን።
በጣም ይቅርታሽ።
እሺ ችግር የለውም።
ችግር የለውም።
ወንድሞች።
ሀሴት የሚለውን ቀጥል ዮሐዴ።
ሀሴት እንኳን ደህና መጣሽ። እግዚአብሔር ይመስገን። ሀሴት ነሽ ወይስ ወርዳለች?
ወርዳለች።
እንኳን ደህና ሄድሽ አልካት ነው የሚመስለው።
አይ እንዴ ምን ተፈጥሮ ነው?
ወዲያውኑ አየሁ አድዬ ሀሴት ነሽ ያልኩት።
አዎ እያወራች እንዴት ወረደች ብዬ እኮ ነው። ምን ተፈጥሮ ነው ብዬ። ኧረ ማን ነው ቤሊን ያስገባው? ዝም ብላችሁማ ታስገቡ። ቤሊ ታች ይሁን፣ እሱ መማር ነው ያለበት። ማለት አንድ ካለበት እድሜ አንጻር፣ ሁለተኛ ደግሞ ካለበት spirit አንጻር እኛንም የሚያንጽ አይሆንም፣ እሱንም የሚያንጽ አይሆንም። እሱ ቁጭ ብሎ መማር ነው ያለበት በዚህ ሰዓት። እሱ ክርስቲያን ለምን አትሆንም ሳይሆን መጀመሪያ ጤነኛ፣ ይቅርታ አድርግልኝ እንዲህ ስላልኩኝ፣ መንፈስ ለምን አትታከምም? መጀመሪያ ውስጥ ያለው spirit ነው መባል ያለበት። አይደብርህም ብዬ አስባለሁ ቤሊ። Okay፣ ሌላ የገባ ሰው አለ? በጥቁሩ ይታየኛል የሆነ ነገር።
ሀሴት ተመልሳለች።
Okay፣ ሀሴት አለሽ? ይሰማሻል?
አሁን ይሰማኛል። እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
ለእኔ ጥቁር ነው የሚታየኝ። ዮባ እያወራች ነው እንዴ?
አዎ ኔትወርክ ይሆናል።
አይሰማችሁም?
አዎ።
ይሰማለኛ።
በቃ አንተ ቀጥለሽ።
እሺ ናቱ አለ። እኔማ ብቻዬን እንዳላወራ ናቱ። እሺ ናቱ ቆይ ስልክን አስቀምጠን እኮ መኩ አለ ፖዞን አለ አንተ። እሺ ያሬዶ ቀጥል። እድል እንድታገኙ ነው እኮ።
እሺ ቤሊ መልእክት እየጻፈልክ ነው ያድዬ። ሀሴት ሰላም ላንቺ፣ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነው ወንድማችን?
እግዚአብሔር ይመስገን። ከየት ቤተ እምነት ነሽ? እህት?
ኦርቶዶክስ ቤተክርስቲያን ነኝ። መጽሐፍ እንድትሰጡኝ ፈልጌ ነበር።
እሺ የምን መጽሐፍ ፈለግሽ?
አንድምታ ትርጓሜ ማለት የአባቶች ትርጉም ያለበት።
የምንን? የወንጌላትን ነው? የመልእክታትን ነው? የብሉይ ኪዳን መጽሐፍት ነው? የቱን የፈለግሽው?
የብሉይ ኪዳን መጽሐፍ።
የብሉይ ኪዳን okay። እሺ ቴሌግራም ላይ EOTC library ብለሽ ስትጽፊ፣ ቴሌግራም ላይ EOTC library ብለሽ ስትጽፊ ይመጣልሻል። እዛ ላይ join ታረጊና እኔ group ላይ ያለው የብሉይ የሐዲስ ኪዳን ትርጓሜዎች ነው ያሉት። ስለዚህ ሙሉን ግን እዛ EOTC library ላይ አለልሽ። EOTC library ስትይ ቴሌግራም ላይ search አድርገሽ ይመጣል። ከዛ በኋላ እዛ ጋር ለብሉይ ኪዳንና ለአዲስ ኪዳን ትርጓሜ መጽሐፍት የሚል አለ።
እሱን ስትነኪው ጠቅላላ የብሉይ ኪዳን ትርጓሜም የአዲስ ኪዳን ይመጣልሻል።
እሺ፣ አመሰግናለሁኝ።
Follow ወይ ቆይ ልናርግሽና እኔ አሁን ውጭ ስላለው ነው እንጂ አሳይሽ ነበረ ኮምፒውተር ላይ። Maybe እዮባ ታሳያታለህ ወይ አንዳችሁ ቪዲዮ ከፍታችሁ ታሳያት።
አይ አልችልም ያሬዶ።
Okay በቃ follow ቆይ ላርግሽና ያው follow back መልሻለሁ። ከዛ ያው ከታችም የጻፉልሽ ነው EOTC library ብለው EOTC library የሚለውን እሱን copy paste አድርጊውና search bar ኡ ላይ የቴሌግራሙ ማለት ነው። ከዛ join በይ። ከዛ እዛ ጋር መጽሐፍቶች አሉ ማለት ነው። የምትፈልጊያቸው መጽሐፍቶች ሁሉም አሉልሽ። ግዕዝና ስታነቢ እንዴት ነው ማንበብ ያለብሽ? ግዕዝና አማርኛ ያለው ግዕዙን ትተውና አማርኛ ግዕዙ ካል በኋላ ግዕዝ አማርኛ እየመረጥሽ ማንበብ ትችያለሽ።
እሺ፣ አመሰግናለሁ።
ባሽ ደግሞ ጠይቂ።
እሺ፣ ጠይቃለሁ።
እሺ በርቺ። እሺ follow አድርጊ። ጥያቄዎች ካሉሽ እዚህ ያሉትን ወንድሞች follow አድርጊ፣ ጥያቄ ጻፊልን፣ መልስልሻለሁ።
እሺ፣ እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማል።
እሺ እናመሰግናለን። የያሬዶ ቀይ አብርቷል መሰለኝ እንትን እያለ ነው።
በርቺ። እሺ።
እሺ መድፈኛው ይሰማል?
ኢዮባ ይቀጥል። እኔ መንገድ ላይ ስለሆንኩኝ ይሆናል maybe ቀጥል አንተ።
ይሰማኛል። እንዴት አመሻችሁ? ሰላም ነው?
እግዚአብሔር ይመስገን አለን። ናቱ አለ
አዎ።
ዋህዴ ተስተካከለልህ? እሺ ቀጥል ናቱ፣ ተቀበለው።
እሺ።
መድፈኛው።
እሺ እኔ እንኳን አንድ ጥያቄ ብቻ ለመጠየቅ ነበር የገባሁት።
ከየት ቤተ እምነት ነህ ግን መጀመሪያ?
እኔ ኦርቶዶክስ ነኝ፣ ከኦርቶዶክስ ተዋሕዶ ቤተክርስቲያን።
Okay እሺ፣ ምን ነበር ጥያቄ?
ጥያቄ ምንድን ነው? ኢየሱስ ክርስቶስ በኦሪቱ ጊዜ ወይም ደግሞ በብሉይ ኪዳኑ ጊዜ የእግዚአብሔር ልጅ ተብሎ በቃል በቃል ተጠቅሷል ወይም ደግሞ ሀሳቡ ካለ እሱን እንድታብራሩልኝ ነበር።
Okay እሺ፣ sorry sorry። አዎ ተጠቅሷል። ለምሳሌ ጥቅስ ልስጥ፣ ይሰማል? መጽሐፈ እሺ ለምሳሌ መጽሐፈ ምሳሌ ምዕራፍ 30 ብዙ ቦታ ተጠቅሷል በነገራችን ላይ ማለት ነው።
እየሰማሁ ነው፣ እየሰማሁ ነው።
ግን አንደኛውን ልጅ የሚለውን ወይ ደግሞ ልጁ ተብሎ የተጠቀሰበትን አንደኛውን ክፍል ልስጥ። መጽሐፈ ምሳሌ ምዕራፍ 30 ቁጥር 4 እያዝክ ነው።
ይቅርታ እንዴ record እያደረኩ ስለሆነ አንተ ደግምልኛለህ?
እሺ።
ከይቅርታ ጋር። እሺ።
እሺ መጽሐፈ ምሳሌ ምዕራፍ 30 ቁጥር 4።
Okay እሺ።
እሺ ምን ይላል? ወደ ሰማይ የወጣ የወረደስ ማን ነው? ነፋስንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ካለ በኋላ ከጠየቀ በኋላ ይህን ታውቅ እንደሆነ ስሙ ማን ነው? ስሙ ማን? የልጁ ስም ማን ነው? ተብሎ ተጠቅሷል ማለት ነው። ልጁ ተብሎ የተጠቀሰበት ነው። እንዲሁም ደግሞ መዝሙረ ዳዊት ቆይ ላውጣልህ። እሺ መዝሙረ ዳዊት መዝሙር 2 ቁጥር 7 ትእዛዝ እናገራለሁ እግዚአብሔር አለኝ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ የተጻፈለትም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው ማለት ነው። እሺ ይህንን ዕብራውያን 5 ላይ ለልጁ እንደሆነ ራሱ ሐዋርያው ቅዱስ ጳውሎስ ጠቅሶ ይናገራል ማለት ነው። እሺ ሌላ ልጨምርልህ። መዝሙረ ዳዊት መዝሙር 110 ወይም ደግሞ ቆይ እስኪ በ application ስንት እንደሆነ ቆይ አንዴ check ላድርግ። ወይ 110 ነው ወይ 109 ነው። ቆይ በእንትኑና በ hard copy ው እና በእንትኑ ስለሚለያይ እሱን check ላድርግልህ አንዴ። እሺ
110 ነው ዋድሻ።
በ application 110 በ hard copy ደግሞ 109 ላይ። Okay እሺ መዝሙር 110 my God ቆይ አንዴ ምንድን? እሺ፣ ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ተብሎ ተጽፎለታል። መዝሙር 110 ቁጥር 3 ወይም ደግሞ 109 ቁጥር 3 ምን አድርገህ የያዘው? 109 በቅንፍ 110 ቁጥር 3 አድርገህ የያዘው ማለት ነው።
እሺ፣ እየሰማሁ ነው፣ እየሰማሁ ነው።
እሺ።
በቃ ይበቃል። ያው ብዙ ብዙ ጥቅስ ነው የሰጣችሁኝ፣ ወደ አራት ጥቅስ ምናምን አካባቢ ነው የሰጣችሁኝ። አመሰግናለሁ። በቃ እኔ ለጥያቄ ነበረ የገባሁት። ሌላ ምን የምናገረው ነገር የለኝም እና መጨረሻ ላይ የምናገረው ነገር በቃ ወጣቱን በጣም እያነቃችሁት ነው። ሌላ ምንም የምለው አመሰግናለሁ። እኔ እና ደህና ምሹ ሁላችሁ።
እሺ።
እናመሰግናለን መድፈኛው፣ እግዜር ያክብርልን። እሺ ዮሐዴ ተስተካከለልህ?
አዎ፣ አይ አሁን normal ይሰማኛል በደንብ። ጋዲ ግን ምናልባት ድምፅ ቢያሰማ ጥሩ ነው ከተሰማው።
አዎ ሸጋ ነው። ጋዲ አለ? የናቱን ጥሪ ሰምታላ ዮሐዴ?
የኦሪት መስዋዕት ኧረ ከባድ እኮ ነው ሰው።
መስዋዕት ሰዓት ደርሷል የሚል ጥሪ እኮ ነው። ቂው ቂው እያለ የሚገባው። ጋዲ አለ? እሺ ሲመጣ እንትን ይበል፣ text እናደርግለታለን። ናቲሻን ተቀበለው ዮሐዴ፣ ናቲሻ የሚለውን።
Okay እሺ፣ ናቲሻ እንኳን ደህና መጣ።
ሰላም ዮሐድ፣ እንዴት ነህ?
እግዚአብሔር ይመስገን። ከየት ቤተ እምነት ነበር? አስታውሳለሁ። I think ግን
ጴንጤ ነኝ።
አይ፣ okay። ከየትኛው denomination ነበረ?
መሰረተ ክርስቶስ።
Okay፣ መሰረተ ክርስቶስ። ጥሩ። ርዕሱን አይተዋል መቼስ አይደል?
ሲመስለኝ ግን ርዕሱ እኔን አይመለከትም።
አይ በደንብ ነው የሚመለከት።
ቅድም የላኩት guest
ናቲሻ ይመለከታል። ለምን ክርስቲያን አትሆንም?
ይመለከተኛል እኔን?
አዎ።
እኔ ክርስቲያን ነኝ ብዬ ነው የማስበው። አንተ ለምን አትሆንም? ዮሐዴ።
መጀመሪያ እኔ ልጨርስና ከዛ ጥያቄ ካለ ትጠይቀኛለህ። እኔ እሺ፣ ምክንያቱ እኛ መጀመሪያ ልንጠይቃችሁ ስለሆነ ማለት ነው። ክርስቲያን ብለህ ነው ክርስቲያን ነኝ ብለህ ነው የምታስበው አይደል አንተ?
እሺ። አ፣
እሺ፣ ክርስቶስ ቤተ ክርስቲያን እስከ ዓለም ፍጻሜ ድረስ ትጠፋለች ብሎ አስተምሯል ወይስ አላስተማረም?
አላስተማረም።
ስለዚህ ቤተ ክርስቲያን ክርስቶስ እስኪመጣ ድረስ አትጠፋም ማለት ነው አይደል?
አጠፋም። አዎ።
እሺ፣ አንተ ቤተ ክርስቲያን የጠፋችበት ዘመን አለ ብለህ ታምናለህ?
ቤተ ክርስቲያን የጠፋችበት ዘመን የለም።
የለም። በጣም አሪፍ። እሺ፣ በደንብ አስተውል። አሁን ቤተ ክርስቲያን የጠፋችበት ዘመን የለም ብለኸኛል። በጣም አሪፍ።
አዎ።
ሁለት ጥያቄዎች አሁን እጠይቅሃለሁ። ጥምቀት ለድህነት ነው ብለህ ታምናለህ ናቲ?
ጥምቀት ለዳነ ሰው ነው ብዬ ነው የማስበው፣ ላመነ ሰው።
ለድህነት ነው ብለህ ታምናለህ ወይስ አታምንም ነው ጥያቄ።
አላምንም እንደዛ።
እሺ፣ አታምንም። አንድ የጌታ ስጋና ደም እውነተኛ የክርስቶስ ስጋና ደም ነው ብለህ ታምናለህ?
እውነተኛ ስጋና ደም ነው ብዬ አላምንም፣ ግን ማብራሪያ የሚፈልግ ጥያቄ ነው ዮሐዴ።
ሁለቱም አታምንም፣ ችግር የለውም። ማብራሪያውን ትደርስበታለህ። አሁን ናትሻ በደንብ ጥያቄ አስተውል። መጀመሪያ ስጠይቅ ምን ብለኸኛል? ቤተ ክርስቲያን በታሪክ ወይም ደግሞ ክርስቶስ እስኪመጣ ድረስ ትጠፋለች ብሎ አስተምሯል። አላስተማረም፣ አትጠፋም ብሎ ተናግሯል ብለኸኛል። ስለዚህ መቼም ቢሆን ቤተ ክርስቲያን አልጠፋችም ብለኸኛል። አሁን የምጠይቅህን በደንብ አስተውል። እስከ ሉተር Okay፣ እስከ ሉተር ድረስ በነበረችው ቤተክርስቲያን ውስጥ ጥምቀት ለድህነት አይደለም ብላ ያስተማረች ቤተክርስቲያን አለች?
እሺ። ጥምቀት ለድህነት አይደለም
አዎ ብላ ያስተማረች ቤተክርስቲያን አለች?
ብላ አይ እንደዛ እኔ እንጃ።
ማለት እኔ እንጃ ማለት አታውቅም?
የቤተ ክርስቲያን አባቶችን ጽሁፍ ምናምን ነው የምትለኝ?
Of course ቤተክርስቲያን እስከ ዓለም ፍጻሜ ድረስ ክርስቶስ እስኪመጣ ድረስ አልጠፋችም ብለኸኛል። So ካልጠፋች ሉተር እስከነበረበት ሰዓት ድረስ ቤተክርስቲያን ነበረች አይደል ናቲ?
ያ ቤተክርስቲያን ነበረች። አዎ።
በጣም አሪፍ። ስለዚህ ያቺ የነበረችው ቤተክርስቲያን ውስጥ እንግዲህ አለች የምትላት ቤተክርስቲያን ውስጥ ጥምቀት ለድህነት አይደለም ወይም ደግሞ ጥምቀት ለድህነት አይደለም ብለው ያስተማሩ አባቶች ያስተማረች ቤተክርስቲያን አለች ወይስ የለችም?
ጥምቀት ለድህነት ነው ብለው ያስተማሩ አባቶች አሉ።
ይሄ በጣም ከባድ ጥያቄ ነው። ሁሉም አስተምረዋል ናቲሻ፣ ሁሉም አስተምረዋል።
ጥምቀት ለድህነት ነው አስፈላጊ ነው ወይስ?
አዎ ያለ ጥምቀት ድህነት የለም፣ ያለ ጥምቀት ድህነት የለም ብለው ነው ያስተማሩት። በሚገርም ሁኔታ እኔ እሱን አመጣላለሁ። መጀመሪያ ግን አለ ወይስ የለም?
አይ እሱን እኔ እንጃ ብያለሁ። አባቶችን መጽሐፋቸውን ያላነበብኩም።
ቤተ ክርስቲያን አለች ያልካት ቤተ ክርስቲያን ውስጥ ነበረ ይሄ ጥምቀት ለድህነት አይደለም የሚል አስተምሮ በቤተ ክርስቲያን ታሪክ ነበር አልነበረም ነው ጥያቄ። አባቶች ብቻ አይደለም። አንተ አለች የምትላት ቤተ ክርስቲያን ውስጥም ካለ you can present your evidence ማለት ማስረጃ ካለ ለማየት ዝግጁዎች ነን። በጣም እንግዲህ ከሉተርንም ጨምረ ማለት ነው። እሺ ናቲሻ፣ ሉተር አሁን reformer የመጀመሪያው reformer የሚባለው ሉተርንም ትጨምርና እሱ ራሱ ጥምቀት ለድህነት አይደለም ብሎ ያውቃል ወይስ አያውቅም ነው?
ሉተር ጥምቀት ለድህነት አስፈላጊ ነው ብሎ ያምናል። ያ ማለት ግን
አይዋ ከአባት ራሱ ሳልጠቅስልህ ከራስ አባት ራሱ አየህ እንዲህ አድርጌ ላሳይ ይችላል። እንኳን የእኛ አባቶች ይቅርና ማለት ነው። ለናሙና ያክል ከራስ አባት አሳየው አንድ ማስረጃ። ከዛ በፊት ያሉ የትኛውም አባት ብታመጣ ጥምቀት ለድህነት ነው ብሎ ነው የሚያምነው። ጥምቀት ለድህነት ነው። እንደውም ቃል በቃል ሰው ያለ ጥምቀት አይድንም ብለው ነው የሚያምኑት። እሱን አሳይሃለሁ። ስለዚህ ቤተ ክርስቲያን ካልጠፋችና አንተ ይሄንን ትምህርት በኋላ ላይ ያመጣኸው ትምህርት ከሆነ ለምንድን ነው ማለት ይሄኛውን ትምህርት ለምን ተቀብለህ ትሄዳለህ? ወይም ደግሞ ቤተ ክርስቲያን ያላስተማረችውን ትምህርት ለምን ተቀብለህ ትሄዳለህ? ናቲሻ?
ጥምቀት ለድህነት አስፈላጊ ነው የሚለውን መቀበል አለብኝ ነው አይደል? ያንተ ሀሳብ።
ግዴታ ነው። አዎ። እንግዲህ ቤተ ክርስቲያን ማጠፋ ከሆነ በድህነት ደረጃ አሁን በመዳን ደረጃ ነው እየተነጋገርን ያለ ነው። ጥምቀት ለድህነት ነው እና ጥምቀት ለድህነት አይደለም የሚሉ ሁለት በጣም በድህነት ዙሪያ ወሳኝ የሆኑ ትምህርቶች ዙሪያ ነው እያወራን ያለ ነው። እንግዲህ አጠፋም እና ነበረች ያልካት ቤተ ክርስቲያን በምልአት የምታምነው ጥምቀት ለድህነት ነው፣ ሰው ሳይጠመቅ አይድንም የሚለውን ትምህርት ይዛ ሳለ አንተ መጥተህ አይ ጥምቀት ለድህነት አይደለም የሚል ትምህርት ለምን ትይዛለህ? ከቤተ ክርስቲያን ውጪ መሆንህን አያሳይም ይሄ ትምህርት ራሱ?
ያልተጠመቀ አይድንም የሚል አባት አለ እንደዛ ብሎ የሚያስተምር? ጥምቀት ለድነት አስፈላጊ ነውና ያልተጠመቀ አይድንም አንድ አይደለም።
ኔትወርክ ካላስቸገረ አንድ አባት ልክፈትልህ። ዝም ብለህ ለናሙና ያክል ዝም ብለህ ያልተጠመቀ አይድንም የሚል አንድ አባት ላሳይ። ተርቱሊያንን ታውቀዋለህ?
አውቀዋለሁ። ማስረጃ ግን ያቀርባል መጽሐፍ ቅዱስ ላይ።
ያለ ማስረጃማ ከየት ያምናሉ? Okay አንተ ሲጀመር መጽሐፍ ቅዱስ ላይ ቃል በቃል አለ። በነገራችን ላይ ጥምቀት ለድህነት መሆኑ ማለት ነው። አንተ ለድህነት አይደለም ያልከውን ምንም ማስረጃ አታመጣም። ከመጽሐፍ ቅዱስም ከአባቶችም ይኸው ከአባቶች ምንም ለናሙና ያክል እንኳን ምንም ማስረጃ ልታመጣ እንዳልቻልክ አንተ ያው ምስክር ነህ። ከመጽሐፍ ቅዱስም by the way ብጠይቅህ ግን አንድ አታመጣም። እኔ ግን ጥምቀት ለድህነት የሚል ማስረጃ እመጣልሃለሁ ማለት ነው። ያው ተርቱሊያን On Baptism ወይም ደግሞ በእንተ ጥምቀት chapter 12 ላይ ምን ብሎ ይናገራል? Without baptism salvation attainable by none ይላል። ምን ማለት ነው? ያለ ጥምቀት salvation is attainable by none፣ ያለ ጥምቀት መዳን attain አይደረግም ወይም አይገኝም ማለት ነው። አይገኝም። Okay፣ ቃል በቃል ተርቱሊያን እንዲህ ብሎ ይጽፋል። ኦሪገንም ሲፕሪያንም okay ቆጵሪያኖስም እንደዛ ብሎ ነው።
ምን የሚለውን ሀሳብ ነው? እሺ ያየሁት ምን የሚለውን ሀሳብ ነው እንደዛ ብሎ ያብራራው?
ኦሪገንም ማለት ያመነ የተጠመቀ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም የሚለው አንድ እሱ። ሐዋርያ ቅዱስ ጳውሎስ ደግሞ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 20 20 እና 21 የሚለውን ምን አለ? ይህም ጥምቀት ማለትም ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል ይልና የሰውነት እድፍ ማስወገድ ሳይሆን okay የበጎ ሕሊና ልመና ነው ይልና ይህም በጌታችን በኢየሱስ ክርስቶስ ትንሣኤ ነው ብሎ ይናገራል። ጥምቀት ያድነናል ብሎ ሐዋርያ ቅዱስ ጴጥሮስ ቃል በቃል ተናግሯል። ግን የሚያድነን የሆነ የሰውነት እድፋችን ያው ውሃ እያየ ሰው እድፈት ማስወገድ ነው ምናምን እንዳይል የሰውነት እድፍ ማስወገድ ከቶ አይደለም ማለት። ታዲያ ምንድነው? የበጎ ሕሊና ልመና ነው። ይሄም የሚገኘው ከማን ነው? በጌታችን በኢየሱስ ክርስቶስ ትንሣኤ ነው። So ጥምቀት ማለት ከክርስቶስ ጋር መነሳት ነው። Okay ግን የምትነሳው የሆነ የሰውነትን እድፍ አስወግደህ ሳይሆን አሮጌው ሰውነትህ አሮጌው ማንነትህን ጥለህ አዲሱን ሰውነት ወይም ደግሞ አዲሱን ማንነት ለብሰህ ነው የምትነሳው በጥምቀት። So አዲሱን ማንነት ሳትለብስ አሮጌው አዳም ሳትቀብር መዳን በጭራሽ የለም ይላል መጽሐፍ ቅዱስ። የኃጢአት ስርየትም ጥምቀት ነው የሚያስገኘው አይደል? ጥምቀት የሚሰጠን የኃጢአት ስርየት ነው። ይህንም ማስረጃ ሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ ለቅዱስ ጴጥሮስ 3000 ለሚያክሉ ነፍሳት ሰበከ፣ አስተማረ፣ ልባቸው ተነካ ይላል። ልባቸው ተነካ ማለት አመኑ ማለት ነው። ባመኑ ሰዓት ግን ባመኑ ቅጽበት ግን የኃጢአትን ስርየት አላገኙም ነበረ። So እነዚህ ሰዎች ልባቸው ተነካ። እሺ ልባችን ተነክቷል፣ አምነናል እና አሁን ምንድን ነው ማድረግ ያለብን አሉ። ቅዱስ ጴጥሮስም አለ ንስሐ ግቡ፣ እያንዳንዳችሁም በኢየሱስ ክርስቶስ ስም ተጠመቁ፣ የኃጢአትም ስርየት ታገኛል የኃጢአት ስርየት ታገኙ ዘንድ ወይም የኃጢአት ስርየት ለማግኘት ተጠመቁ አለ። ከዛ በኋላ የመንፈስ ቅዱስ ስጦታ ትቀበላላችሁ። ስለዚህ ጥምቀት
ኃጢአታቸው የሚሰር ዮሐዴ መሀል መሀል ላይ ብታስገባኝ ጥሩ ነው።
እሺ ቀጥል።
ኃጢአታቸው የሚሰረየው ስለ ጥምቀቱ ነው ስለ ስሙ ነው?
ማለት ምን ማለት ነው?
ኃጢአታቸው የተሰረየው ስለተጠመቁ ነው ስለ ስሙ ነው?
ስሙን እየጠሩ ሲጠመቁ ነው ኃጢአታቸው የሚሰረየው።
እኮ የኃጢአት ስርየት ያለው መጽሐፍ ቅዱስ ላይ ከስሙ ጋር ተያይዞ የሚነሳ ነገር ስለሆነ ምክንያቱም
አይ፣ ለምን አንተ ትነጥለዋለህ? ለምን አንተ ትነጥለዋለህ?
አልነጠልኩትም፣ ግን ኃጢአት
ቆይ ጋዲ አንዴ ትልቁ ላይ ልሆን sorry፣ ቆይ አንዴ እሺ ምን እንደሚል ክፍሉን መጀመሪያ የሚለውን አንብበው እስኪ። ምንድን ነው የሚለው? ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አይደል?
እያንዳንዳችሁ
ምን አድርጉ ነው ያለው?
ተጠመቁ።
ኃጢአታቸው እንዲሰረይ።
በኢየሱስ ክርስቶስ ስም ስለመጠመቅ ነው የሚያወራው።
ስለዚህ በኢየሱስ ክርስቶስ ስም ተጠመቁ እያላቸው ነው አይደል?
እንዲያውም ስለ ውሃ ጥምቀትም ላይሆን ይችላል።
እንዲህ ተጠመቁ እያላቸው ነው አይደል? እንዴት ነው የሚጠመቁት?
በኢየሱስ ክርስቶስ ስም ነው የሚጠመቁት፣ ስሙን በመጥራት።
በምንድን ነው አላልኩም። እንዴት ነው የሚጠመቁት ነው ጥያቄ። ተጠመቁ እያላቸው ነው አይደል? እንዴት ነው የሚጠመቁት?
ስሙን በመጥራት።
እንዴት ነው የሚጠመቁት? እኮ ስሙን መጥራት ማን ኢየሱስ ክርስቶስ ብላችሁ ጥሩ ማለት ነው።
አይ እንደዛ አይደለም። ኢየሱስ ጌታ እንደሆነ በመናገር ከሙታን እንደተነሳ በማወጅ።
ስለዚህ እንዴት ነው የሚጠመቁት እነዚህ ሰዎች? ጥምቀቱ እንዴት ነው የሚከናወነው? ጥምቀቱ ይሄም ጥምቀት እንዴት ነው የሚከናወነው?
ስሙን በመጥራት ብዬ ነው የማስበው። Anyways ግን የውሃ ጥምቀትም ቢሆን እኮ ችግር የለም።
ስሙን በመጥራት ምን ማለት ቆይ አንዴ ስሙን በመጥራት ስትል ስሙን በመጥራት እንዴት ነው የሚጠመቁት?
ግን ተጠማቂዎቹ የኢየሱስን ስም እየጠሩ በኢየሱስ ማመናቸውን እየተናገሩ ይጠመቃሉ።
Okay፣ ተጠማቂ እያልካቸው ያላቸው ሰዎች ማለት ነው። ምንድነው የሚጠመቁት?
እሱ ውሃም ይሁን ችግር የለብኝም ብያለሁ ዮሐድ።
አይ በቃ አየህ አየህ አይ ናቲሻ ናቲሻ ቆይ አንዴ አንዴ ቆይ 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 አንዴ ቆይ አንዴ አየህ የውሃም ቢሆን ምንም ችግር የለብኝም።
Normal ጥምቀትም ቢሆን ችግር የለም፣ ግን የውሃ ጥምቀት ላይሆን ይችላል። እሺ።
አየህ አሁን አንተ ለቃሉ ሳይሆን የምትታመነው አንተ formulate ላደረገው ለሰው ስራ ትምህርትህ ነው እየወገንክ ያለው።
አይደለም።
ቆይ ተጠመቁ የሚለው በውሃ ነው የሚጠመቁት ወይስ አይደለም?
አንድ ጥምቀት ብቻ ነው መጽሐፍ ቅዱስ ላይ ያለው።
በውሃ ነው የሚጠመቁት ወይስ አይደለም? ጥያቄ መልስልኝ።
እኮ በውሃ ላይሆን ይችላል። አንድ ጥምቀት ብቻ አይደለም መጽሐፍ ቅዱስ ላይ ያለው፣ በመንፈስ መጠመቅ አለ።
በውሃ ነው ወይስ አይደለም?
በኢየሱስ
ይሄን መልስልኝ ናትሻ፣ የምጠይቀህ ነው እባክህ።
እሺ፣ ያው ግልጽ እንትን ባይኖርም እሺ፣ በውሃ ነው። ግልጽ ጽሑፍ አይደለም፣ ግን በውሃ ነው። እሺ።
ተጠመቅ ካለ ቆይ አንድ ሰው ተጠመቅ ካለ ሌላ በምን ልትጠመቅ ትችላለህ?
በመንፈስ ቅዱስ ልትጠመቅ ትችላለህ።
Okay፣ ራስህ ነው የምትጠመቀው በመንፈስ ቅዱስ?
አይ ራስ አይደለም፣ መንፈስ ቅዱስ ራሱ ያጠምቅሃል።
እንዴት ነው የምትጠመቀው?
ምናልባት
እንዴት?
አባቶች እጅ ሲጭኑብህ፣ ለምሳሌ ሐዋርያት እጅ ሲጭኑ መንፈስ
Okay፣ ስለዚህ ተጠመቁ እያላቸው ያለው ሐዋርያ ቅዱስ ጴጥሮስ እዚህ ጋር ምን እያላቸው ነው? ቆይ ተጠመቁ ሲላቸው
እኮ እሱን እሺ ችግር የለውም አልኩ እኮ፣ በውሃ ነው፣ ግን በኢየሱስ ክርስቶስ ስም ነው የሚጠመቁት።
ቆይ እስቲ ከፕሮቴስታንት እስቲ የፕሮቴስታንቶች commentary ይሄ የውሃ ጥምቀት አይደለም የሚል አለ።
እኮ የውሃ ጥምቀት እሺ ይሁን አልኩ እኮ፣ የውሃ ጥምቀት ነው፣ ግን ኃጢአት የሚሰረየው በጥምቀቱ አይደለም፣ ስለ ስሙ ነው የሚሰረየው።
እሺ ጥሩ። እሺ ቆይ ቆይ አንዴ ምን እንድታገኙ ነበር ተጠመቁ የተባሉ? ምን እንድታገኙ ነበር ያላቸው?
በኢየሱስ ክርስቶስ የሚጠመቁት የኃጢአትን ስርየት ለማግኘት።
የኃጢአት ስርየት። Okay፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አይደለ? ስለዚህ በኢየሱስ ክርስቶስ ስም መጠመቅ ለኃጢአት ስርየት ነው ብለህ ታምናለህ?
በስሙ ንስሐና የኃጢአት ስርየት ይሰበክ የለ?
ስለዚህ በኢየሱስ ክርስቶስ ስም የሚጠመቁት ቆይ አንዴ ጥያቄን ስማ ስማ።
ስለ ስሙ ደግሞ ኃጢአታችሁ ተሰርቷል ይላል ዮሐንስ።
በኢየሱስ ክርስቶስ ስም የሚደረገው ጥምቀት እሱ ለኃጢአት ስርየት ነው ብለህ ታምናለህ?
ሰዎቹ የሚጠመቁት
ስለዚህ ሰው ሲጠመቅ ነው በኢየሱስ ክርስቶስ ስም ሲጠመቅ ነው የኃጢአት ስርየት የሚያገኘው ማለት ነው አይደል?
የሚጠመቁ ሰዎች ስለ ስሙ ደግሞ የኃጢአቱን ስርየት ያገኛል። ስለ ኢየሱስ ስም ማለት ነው እንጂ ስለ ጥምቀቱ አይደለም።
ሲጠመቅ ነው ሲጠመቅ ነው የኃጢአት ስርየት የሚያገኘው ማለት ነው አይደል?
በኢየሱስ ስም ሲጠመቅ።
የኃጢአት ስርየት የሚያገኘው በኢየሱስ ስም ሲጠመቅ ነው ማለት ነው። ባመነ ቅጽበት አይደለም ማለት ነው አይደል?
ባመነ ቅጽበት አይደለም። ባመነ ቅጽበትማ መዳኑን ነው የሚያገኘው።
Of course እነዚህ ሰዎች እዚህ ጋር Okay ሰው okay ባመነ ቅጽበት መዳኑን ያገኛል።
ባመነ ቅጽበት መዳኑን ያገኛል።
በኢየሱስ ክርስቶስ ስም ሲጠመቅ ደግሞ የኃጢአት ስርየት ያገኛል ነው።
ኃጢአት ይሰራ የለ ካመነ ከዳነስ በኋላ ሰው።
ቆይ ቆይ አንዴ መጀመሪያ ሲያምን ድህነቱን ያገኛል። በኢየሱስ ክርስቶስ ስም ሲጠመቅ ደግሞ የኃጢአት ስርየት ያገኛል ነው። እሺ ናትሻ፣ አንድ ሰው የኃጢአት ስርየት ሳያገኝ ድኗል ይባላል?
የኃጢአት ስርየት ሳያገኝ
ድኗል ይባላል?
የዳነ ሰው ኃጢአት ይሰራል አይደል?
ቆይ እኔ ይሰራል አይሰራም አይደለም የጠየቅኩ። መጀመሪያ አንድ ሰው የኃጢአት ስርየት ሳያገኝ ከማግኘቱ በፊት ድኗል ይባላል ወይስ አይባልም ነው ጥያቄ። ይሰራል አይሰራም አይደለም ጥያቄ።
ይባላል።
ስለዚህ አንድ ሰው ከነ ኃጢአቱ ኃጢአቱ ሳይወገድለት የዳነ ሊባል ይችላል ነው እያልከን ያለው።
ኃጢአቱ ሲያምን አይወገድም።
ቆይ መጀመሪያ አንድ ሰው ከነ ኃጢአቱ ኃጢአቱ እንደተሸከመ ድኗል ሊባል ይችላል እያልከን ነው።
ልክ ይሄ ጥቅስና አሁን አንተ የምታወራበት እንትን አንድ አይደለም ሲጀመር።
መጀመሪያ መልስልኝ፣ ስለ ጥቅሱ አይደለም። አንተ አሁን እኮ አዎ ኃጢአቱ ሳይሰረይለት ድኗል ሊባል ይችላል ብለኛል። አንድ ሰው ከነ ኃጢአቱ ድኗል ሊባል ይችላል ወይ? ቀጥታ መልስልኝ።
ይኸውልህ ዮሐድ
ስሜን በትክክል አውቀዋል።
አንድ ጊዜ አንድ ደቂቃ
በቅንነት ነው ይኸው ናትሻ። አሁን ይሄ የሆነ ሆን ብለህ ለመጠማዘዝ ወይም ደግሞ ይሄ ትምህርቴ እንዳይፈርስብኝ ምናምን እያልክ
አንድ አይ ለመጠማዘዝ አይደለም።
እንደዛ እየተንከባለልክ እየመሰለኝ ነው። ቀጥታ ያመንከውን የተናገርከውን ነገር ስጠይቅ ቀጥታ ከመመለስ አይ አንተ እንዲህ ስትል እኮ ጥቅስ እኮ እያልክ እየመለስክ ነው። ቀጥታ ያልከውን አንድ ሰው ኃጢአቱ ሳይሰረይለት አዎ ድኗል ሊባል ይችላል አልከኝ። ጥሩ፣ ከነ ኃጢአቱ ሰው ድኗል ይባላል ወይ ነው ጥያቄ። አዎ by the way የሆነ አገላብጬ እኮ ነው የጠየቅኩ። ኃጢአቱ ሳይሰረይለት ድኗል ይባላል ወይ አንድ ሰው አልኩ። አዎ አልከኝ። ስለዚህ ከነ ኃጢአቱ አንድ ሰው ድኗል ተብሎ ይነገርለታል ወይ እኮ ነው ጥያቄ። ተመሳሳይ ነው ጥያቄ።
እሺ አዎ ድኗል አልኩ። ማብራሪያ ይፈልጋል። 30 ሰከንድ ላብራራ።
ከምንድን ነው የዳነው? ኃጢአቱ ካልተሰረየለት ከምንድን ነው የዳነው?
እኮ 30 ሰከንድ ላብራራ።
አይ መጀመሪያ ከምንድን ነው የዳነው ንገረን፣ ታብራራ።
ድኗል ብያለሁ። ቀጥታ መልስ ሰጠው
ከምንድን ነው የዳነው?
እኮ ከዛ እንዳብራራ ፍቀድልኛ። የመጀመሪያውን ጥያቄ እኔ ምን ማለት እንደፈለግኩኝ እንዳብራራ ፍቀድልኝና ችግር የለም።
ከምን እንደዳነ ከምን እንደዳነ መልስና አብራራ። ናትሻ ከምን እንደዳነ መልስልኝና ቀጥታ አብራራ። ከዛ በኋላ ቀጥል።
እሺ ኃጢአቱ ሳይሰረይለት ሰው ይድናል ወይ ባልከኝ ጥያቄ አዎ ይድናል ያልኩበት ምክንያት አንደኛ የሰው ልጅ ካመነ በኋላ ኃጢአት ሊሰራ ይችላል። ያ ኃጢአት ደግሞ ሳይሰረይለት ማለትም
መጀመሪያ ከምንድን ነው የሚድነው? ቆይ አንዴ አልጠየቅኩም። እሱ okay፣ እንዴት ነው የሚድነው? አልጠየቅኩም። ያልጠየቅኩህን አትመልስ ናትሻ፣ ታብራራለህ። መጀመሪያ ከምንድን ነው የሚድነው? ኃጢአቱ ሳይሰረይለት ዳነ ከተባለ ይሄ ሰው ከምንድን ነው የዳነው? ዳነ እያልከኝ ያለው ታዲያ ከኃጢአት ካልሆነ ከምንድን ነው የዳነው ይሄ ሰው? መልስልኝ።
ኃጢአት ካልሆነ
አዎ ድኗል፣ ሰው ኃጢአቱ ሳይሰረይለት ድኗል ይባላል እያልከኝ ነው። እና ከምንድን ነው የዳነው እያልኩ ነው ናቲሻ፣ ከምንድን ነው የዳነው?
እኮ እኔ እናንተ እያወራንበት ያለው እንትን አንድ አይደለም። እኔ እያወራ ያለሁት አምኖ ኃጢአት ስለሰራ ሰው ነው። አንተ ደግሞ ጭራሽ ገና ያላመነ ሰው ኃጢአቱ ያልተሰረየ ሰው ነው እያወራኸኝ ያለው።
እንዴ? አምኖ አምኖ ኃጢአት ቆይ ቆይ፣ አምኖ ኃጢአት የሰራ ሰው ተጠምቆ ነው ኃጢአቱ የሚሰረይለት?
እኔ እያወራ ያለው ስለዛ ሰው ነው። አምኖ ኃጢአት ለምሳሌ አንድ ሰው ካመነ በኋላ እስኪጠመቅ ድረስ
ስለ ጥምቀት እኮ ነው እያወራን ያለነው ናቲ። በኢየሱስ ክርስቶስ ስም ተጠምቆ የኃጢአት ስርየት ያገኛል ስለሚለው ነገር ነው እያወራን ያለ ነው።
እኮ እስኪጠመቅ ድረስ ያ ሰው እስኪጠመቅ ድረስ አንድ ሁለት ወር አይጨርስበትም ካመነ በኋላ። በዛ ጊዜ ኃጢአት ይሰራል። ኃጢአቱ በኢየሱስ ክርስቶስ ስም ሲጠመቅ የዛኔ ንስሐ ያገኛል። እኔ እያወራ ያለው ስለዛ ሰው ነው።
Okay። ስለዚህ አምኖ ቆይ አምኖ እስኪጠመቅ ያለውን ጊዜ በዛ ሰዓት ስለሰራው ኃጢአት ነው በኢየሱስ ክርስቶስ ስም የሚሰረይለት እያልክ ነው?
ያ እኔ የምለው እሱን ነው።
እስቲ ማስረጃ አምጣ። ማስረጃ።
ይሄ ጥቅስ ግን እያወራ ያለው ስለዛ አይደለም።
ቆይ ማስረጃ አምጣ መጀመሪያ እንደዛ የሚል።
ምን የሚል?
ሰው አምኖ እስኪጠመቅ ድረስ የሰራውን ኃጢአት በጥምቀት በኢየሱስ ክርስቶስ ስም ሲጠመቅ ነው ኃጢአቱ የሚሰረይለት የሚል።
ስለ ስሙ ኃጢአቱ እንደሚሰራኝ ነው።
ናቲ አሁን እያዛክ ነው ወይስ
አይ እያዛኩኝ አይደለም፣ የምር አይ የምሬ ነው።
እየሰማ ነው? ምንድን ነው ያልከው? ሰው አምኖ እስኪጠመቅ ያለውን ኃጢአት በዛ ጊዜ ውስጥ ኃጢአት ቢሰራ በኢየሱስ ክርስቶስ ስም ሲጠመቅ ኃጢአቱ ይሰረይለታል ብለሃል አላልከው?
ብያለሁ።
ማስረጃ አምጣ፣ እንደዛ የሚል ማስረጃ አምጣ እያልኩ ነው።